ተው ግን ተው ተው፣ ኧረ ተው፣ ኧረ ተው አምላኬ ተው። ቆይ እኔ አንተ ልጅ አይደለሁም እኮ ታዲያ? ቆይ የኔን በአንተን ጽዋ የሚሞላው ግን መቼ ነው? እኔ ድንገት መጥቼ ድንኳን ሰበራ እንዳይሆንብኝ ብዬ ነው። ቀላል ነው ምንም እንትን ማለት ይሁን ግን ይሄንንስ ማናየው ተመስገን ነው።
Push push ቤኪ ትችላለህ bro፣ ደርሰሃል። አይዞህ push። እኔ የምልህ ምን የሚበላና የሚያስቅ ነገር አለ ብለክ ነው ጥርስህን የምትፍቀው? ኩምቢን ጥለህ ትወጣለህ፣ ኩምቢን ጥለህ ትገባለህ። እንደው ወጋ ይቅርብኝ ብለህ ስትጋጋጥ ነው እንጂ።
Hygiene የሚባል ነገር አለ ወይዘሮ ማዘር።
ማንነትህን ቀንጥሰክ መፋቅ ነዋ። አገር በቀል ያልሆነውን ከምታስጨንቀው። አገሪቷም እኮ የሌላትን ነገር እየጠየቃችሁ ነው የምታስጨንቋት።
ስለ ምክርና አሽሙሩ አመሰግናለሁ።
በል እየፋክ እየፋክ። ለማንኛውም እኔም ጂም ደርሼ ልምጣ። ሸማቾች ማለቴ ነው። ዘይት መጥቷል አሉ። ትንሽ ልጋፋ፣ ያው ጂም በለው።
እኔም ብለው ይሄ ነገር በቁጥራችሁ ልክ ነው ይመጣል አልተባለም እንዴ? ነው እቺንን ፖለቲካ የሰሩባት ጀመር።
የኔ ጌታ ዘይት ከምግብነት በዘለለ ጥሩ የስራ መስክ ሆኗል አሉ። 380 ብር የምንገዛው 3 ሊትር ዘይት ተጸልዮበት በትንንቅ ብልቃጥ ሲገባ ዋጋው ሰማይ ይነካል አሉ።
እንዴት ማለት?
እሱን አብረዋቸው ጸልዬ ድረስበት። እንዴት ይለኛል እንዲህ ይሄ እራሪ። እንደው የአዲስ አበባ ልጆች ስትባሉ ምንድን ነው እንደዚህ ያፈዘዛችሁ? የሆነ መፍዙዝማ ተሰርቶባችኋል። ሰው ዘይት ሸጦ ገንዘብ ይይዛል። አንተ እዚህ ቁጭ ብለህ ሙድ ያዝ።
እሺ አሁን ስራ ፍለጋ ልወጣ ነበረ። እንዴት ነው ሆዴ ማሳጅ የማደርግበት ነገር ይኖራል?
ቀለል እንዳለ ትውላለህ ወይስ የትላንቷን ዱባ ትሰፋታለህ?
ዛሬም ዱባ?
ስማ፣ የኢኮኖሚ ሁኔታ በዚህ ከቀጠለ አይደለም ዱባ ገና ቅል ትበላለህ። ታውቀዋለህ አይደለ? ጓሮ ያለውን የሰይጣን ቅል እሱን ትበላለህ። ለማንኛውም ዙረት አታብዛ፣ እግርክ እንዳያልቅ፣ በዚህ ቅጥነትክ ላይ እንዳታልቅ።
ኧረ ተው ተው፣ ይሄ ነገር ግፍ ይሆንብሃል። ተው። ኧረ ዱባውን እንኳን በቃህ በለኝ። በሁሉም ነገር ይሁን። እቺንስ ማን አየበት?
Hello ወንድሜ።
ሰላም ሰላም። አነቃቂና የትኛውም ሀገር ቪዛ አስጨራሽ አሹ ነኝ። ማን ልበል? ምን ፈልገህ ነው ወንድሜ?
መነቃቃቱን እንኳን በየቀኑ እንደተነቃቃው ነኝ። እጄ ላይ የቡርኪና ፋሶ ቪዛ አለ ተብዬ ነበር። እንዴት ነው አለ እንዴ?
የቡርኪና ፋሶ እንኳን አልቋል።
እሺ የየመንስ?
እሱም አልቋል የኔ ጌታ።
ስደቱን እኮ እዚሁ ከቅርብ ሀገር ልጀምር ብዬ እኮ ነው። እሺ የአዘርባጃን አለ?
አይ ዛሬ ጨረስኩ።
ቆይ እኔ የምለው ይሄ ነገር ቪዛ ነው ወይንስ ሽንኩርት ነው ወይንስ ህዝብ እንዳለ በሰልፍ የተሰደደ ነው እያልከኝ ነው?
የሰው ዘር መነሻ አይደለን ዓለም እንዳለ ሀገራችን።
እሱስ ልክ ነህ። እሺ አሁን እጄ ላይ ያለው ቪዛ የምን ሀገር ነው?
የማይናማር አለ።
እ እንዲህ የሚባል ሀገር አለ እንዴ?
አዎ አለ። ጂኦግራፊ ተማሩ ሲባል ክፋት መስሏችሁ ለዚህ በቃችሁ አይደል?
እሺ ቆይ ሌላ የምን የምን ሀገር ቪዛ አለ?
የካምቦዲያ፣ የኔፓልና የታጂኪስታን ብቻ ነው ያለው።
አይገርምም? ሶስቱንም ሀገር አላውቃቸውም። ለማንኛውም እጣ ልጣልና እጣ ወደ ጣለት ሀገር እሰደዳለሁ። እደውልልሃለሁ።
ጥሩ፣ ለ24 ሰዓት ነው። ቪዛ ፈላጊው አሸን ነው።
እሺ እሺ፣ አሳውቅሃለሁ። አይ ማማ ኢትዮጵያ እንዳለ ህዝቡ እንደ ፈንዲሻ ተበታትነን የለ እንዴ?
አረ ግን ተው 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 አምላኬ ተው ግን ተው። አረ ተው። ግን ለኔ የሚሆን ስራ አጥተህ ነው ያለ ፕሮግራም ብቻ እንዳልመጣብህ። ይሁን ለነገሩ ይሄም ይሁን ለነገሩ ተስፋ መቁረጥም ለካ ተስፋ ነው። ይሁን እስቲ ይሄንን ልስማና አየብን።
Hello፣ ስማ፣ አንድ ሁለት ሀገር ሳላገኝ አልቀርም። የት ነክ?
አቤት ነኝ። ስራ ፍለጋ ልወጣ ነው።
ይኸውልህ ሰውዬ፣ እኔ የነገረኝ ስም እምጢውን ስም ጥኔ ምንም የገባኝ ነገር የለም። ካርታ ይዤ እመጣለሁ፣ የትም እንዳትሄድ በቃ።
አንተ ኮክራስ፣ በዚህ እድሜ ካርታ እንኳን ማንበብ አችልም አይደለ? እኔ ስራ ፍለጋ እየወጣሁ ነው፣ እንዳትመጣ።
አንተ ልጅ CV ያላስገባው እኮ ፓርላማ ብቻ እኮ ነው። በቃ መጣሁ እንዳትወጣ አልኩህ አይደል እንዴ?
ተናገርኩ። በቃ እኔ ልወጣ ነው፣ እንዳትመጣ። ካርታ ይለኛል እንዴ? እኔ የህይወቴ ካርታ ጠፍቶብኛል። ተመስገን። አሁን ይኸውልህ እዚህ ጋር ኢንዲያን አለች። እሺ አሁን ይኸውልህ አሁን እዚህ ጋር ኢንዲያን አለ፣ እነ ሻሩክ ካን ቸልቴ ቸልቴ። አሁን እነሱን አልፈህ ኔፓልን ታገኛለህ። እዚህ ጋር ኔፓል አለችልህ። ከኔ ጋር ነህ አይደል? ኔፓል አለችልህ። ልክ ኔፓልን ካለፍካት በኋላ ባንግላዴሽ አለች። ባንግላዴሽን ተሻገርክ ማለት ገባህ።
የሚገርም ነው። እቺ ነች ኔይማር የምትባል ወሽመጥ ሀገር።
አይናማር እሱ የኳስ ተጫዋች ስም እኮ ነው።
በጣም ጥሩ። ልክ እኔ ምንም ትሁን ምንም አይመለከተኝም። ቆይ እኔ የምለው እንዴት ነው ቆይ እዚች ውስጥ የሚከተኝ? ቆይ ከዚች ሀገር እኔ አልሰፋም እንዴ? ቆይ እንዴት ይሄ ሀገር ውስጥ የሚከተኝ? ቆይ ለነገሩ ምን አገባኝ። እንደምንም አድርጎ ውስጥ ለውስጥ ወስዶ ውጭ ውጩን አንዴ ብቻ መግባቱን ነው የምፈልገው። ከዛ በኋላ ምን እንደምመኝ ታውቃለህ? ያንን refugee camp መቀላቀል በቃ።
Refugee camp።
በቃ አንተ ደግሞ አታርመኝ። ይኸውልህ እኔ የቋንቋ ችግር የለብኝም፣ እሺ የጠገኝነት እንጂ።
እኔ የምልህ ቆይ እሺ መሰደዱን ተሰደድክ፣ ክፍያውን ከየት አምጥተህ ልትከፍል? በዛ ላይ ኢትዮጵያ ውስጥ ፓስፖርት እስከሚደርስ ድረስ ፈራጁ ከላይ እኮ ይመጣል። ይኸውልህ ተረጋጋ፣ እዚሁ የሆነ መፍትሄ እንፈልጋለን።
አይ ናካ ፓስፖርት የሚባል ጣጣ አለ። እኔ የምለው ቤኪ፣ ቆይ አሁን ድሮ ድሮ እነ ንግስተ ሳባ ወደ ኢየሩሳሌም ሲገቡ እነሱም ፓስፖርትና ቪዛ ይጠየቁ ነበር ማለት ነው?
አረ ክፉ ነገር አታናግረኝ እባክህ። እንዴ በዛን ጊዜ እኮ ህዝቧም ሀገሪቷም በዓለም ዘንድ ክብር ነበራቸው። ዓለም welcome ብሎ ነበር እጁን ከፍቶ የሚቀበልን። አሁንስ ያቸው መጡ ያቸው ያቸው ኢትዮጵያን አባባሉን ነው የምልህ እባክህ ይሉን ጀምረዋል አሉ። እሺ ወደ ካርታው እንመለስ።
ግድ የለም ኔይማር እንደዚህ አይምሮ ላይ እንደመጣች አትቀርም። አንድ ቀን እገባለሁ።
ማይን
ማን ነው ኔይማር? Okay። ስለዚህ በቃ በዚህ በኩል ነው ማለት ይሄ።
ከርቀት እኮ ሰውነታችሁን ለሚያየው ረሃብና ጥጋብ ነው የምትመስሉት።
ደህና ደሩ ማዘርዬ።
ፀሐይን ለሁላችንም እኩል ለሚያወጣው ፈጣሪ ምስጋና ይግባው። እየተነፈስን ነው።
አዎ ዋናው እሱ ነው እሱ ነው።
ዋናው መተንፈሱ ነው አይደል? እውነታችሁን እኮ ነው። ያው እኛ እየተነፈስን ለተክሎች ካርበን contribute እናደርጋለን። እነሱ ደግሞ ከኛ የወሰዱትን ካርበን ወደ ኦክሲጅን ቀይረው መልሰው ይሰጡናል። እንደዚህ እየተለጋገስን ደልቶን ሞልቀቅ ብሎን አይደለም የምንኖረው።
እሱንስ ማን አየብህ? እንዴት ነው ስራ ከካርታ ላይ መፈለግ ጀመራችሁ እንዴ? ነው ወይስ የራሳችሁን ክልል አዋቅራችሁ መንግስትን V8 ልትጠይቁ ነው?
እባክሽ እግሬ ወደ መራኝ ካልተሰደድኩ እያለ ነው።
ምን ነው ያረገዘችብህ ሴት አለች እንዴ?
በስመ አብ በይ። ማነው በስመ አብ ይበሉ እንጂ
አልኩ።
አዎ ቢሉ ነው የሚሻሉት እንዴ።
ትሰማኛለህ? አይበለውና ድንገት ምርር ብሎክ ስደት ብትወጣ የድንበር ጠባቂዎች እንደዚህ ድንቡሽቡሽ ብለክ ሲያዩክ አያምኑህም። ከፍቶክ ሳይሆን ጠግበክ የበላከውን ለማንሸራሸር ወጥተክ ድንገት መንገድ ጠፍቶክ ድንበር ላይ የተገኘክ ስለሚመስላቸው አትልፋ።
እስቲ ከሰማሽ እንደዚህ ነገር ይልኝ።
እየነገርኩት ነው። ባይሆን ይሄንን እላቂ እንዲህ ከስቶና ጠውልጎ ሲያዩት አዝነውና ተክዘው ሊቀበሉት ይችላሉ።
እና ሂድ ነው ልሂድ።
ቀድማ የሞተች ሞኝነቱ አለ ሰውየው ሚስቱን ቀብሮ ሲመጣ ቆስቁሰው።
ምን አሽሙር ምናምን እኮ አያስፈልገውም።
ምንም አላሾመርኩም። ይኸውልህ አንተ ደግሞ ከግል ሰይጣን ጋር ብዙ አታውራ። ክፉ ክፉን ነው የሚመክርህ።
እሺ ማዘርዬ ተቀበለ። እሺ
ይኸውልህ ከመሰደድ በፊት መጀመሪያ ጸልይ፣ ከዛ ክሳ፣ ሌላውን እየተነጋገርን እንደሚሆን እናደርገዋለን። ከመሞት መሰንበት አይደል መስቀል አደባባይ ነው መሆን ነው።
መስቀል አደባባይ መሆንን ስትይ ምን ለማለት ፈልገሽ ነው?
መስቀል አደባባይ ሰልፉንም ኮንሰርቱንም ወደ ሰፊ ሆኖ አይደለም የሚያየው። ከ66 ጀምሮ ያላየው አለ እንዴ?
እሱን መሆን ነው ወዳጄ ልቤ።
አይ ማዘርዬ፣ እርሶ እኮ አማርኛን እኮ ይናገሯት።
ወሬ ቢበዛ ዋዬ ይጫን ስራ አይሆን።
ስራ ያለው በስልኩ ተሳድቦ ይበላል። ዘመኑን መሆን ነው። በፍየል ዘመን በግ አትሁን አይደለም የምትሉት?
አዎ ማዘርዬ ገብቶናል። በደንብ ነው የገባን። አየህ ምን ነገሮችን እኮ በውስጥ መያዝ ነው።
ምን ገባ?
በቃ ሀሳቡ እኮ ቀለል ያለ ሀሳብ እኮ ነው። በቃ thank you ማዘርዬ።
አይዞህ ናትዬ፣ አትጨናነቅ። ከተነቃ ይቀራል አይደለም የሚባለው? ቀስ ቀስ እያለ እያደር እያደር ይገባሃል።
አዎ ልክ ነዎት ማዘርዬ። Style ይመቾት።
የሆነ ሆነና ቁርስ በላችሁ ወይስ ቀለል እንዳላችሁ ልትሉ አስባችኋል?
አይተኙም እንዴ እናቴ? ጊዜው ግን እንዴት ነው የከፋው? ስማ ትንቢቱ እኛ ላይ ነው የሚፈጸመው።
ደግሞ ምን ሆንክ?
ቆይ ግን ወላጆቻችን ምን አድርገናቸው ነው እንደዚህ የሚጠሉን? እቤት ስገባ የአባቴን አሽሙር አልቻልኩትም። ከነሱ ጋር ላለመገናኘት እንዴት Tom and Jerry እንደምጫወት እኔ ነኝ የማውቀው። እዚህ ደግሞ ስመጣ የእናትህ አሽሙር Pro Max ሆኖ ይጠብቀኛል። ቁርስ በልታችኋል ወይንስ ቀለል ብላችሁ ትውላላችሁ እኮ ነው ያሉት። ይሄ እኮ ዘመናዊ አጋሰስ ከማለት እኮ አይተናነስም።
ምን ያርጉ እናቴ፣ ምን ያርጉ? ደንዘንባቸው እኮ ነው። እንዴ ቢያዩም ቢያዩም ቁጭ ነው። አሁንም ዞር ዞር ብለው መጥቶ ሲያዩን ቁጭ ነው። እመነኝ፣ ምን አለ ቤኪ ትለኛለህ። በዚሁ ከቀጠልን ወይ እንደ ቤት ወይ ደግሞ እንደ ቤት እንስሳ ይቆጥሩናል።
ከዛ በኋላ ደግሞ አስበዋል ሲጠሩን ቡቺ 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 ውር ላሜ ቦራ ላሜ ቦራ ሲባል አንተ የሚጓነ ትመጣለህ።
ታዲያ እኔም ፍራቻ አይደል በጠዋት እየተነሳው ጫሜ ጢምቢራው እስከሚዞር ድረስ እንደ ሰላም ተጓዥ ስራ ፍለጋ የምዞረው?
ተው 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 በእናትህ፣ ይሄ ስራ ያገኛለሁ የምትለው ነገር ዘበት ነው፣ አታገኝም። እንደው በእኔ ሀሳብ ተስማማና በሞያሌ በኩል የሆነ ሀገር ብንሄድ እኮ ጥሩ ቦታ የምንደርስ ይመስለኛል።
ይኸውልህ አንተ መጀመሪያ ክብደት ቀንስ ተብለሃል እኮ። እኔ ደግሞ አንድ ነገር ልጨምርልህ፣ ክብደት ብቻ ሳይሆን ምግብም ቀንስ። አንተ በዚህ ሰውነትህ እኮ የሀገሪቷን ገጽታ ግንባታ ቅርቃር ውስጥ ነው የምትከተው። እኛ በረዳናቸው ስንዴ ደንደሳ ወጡ ልታስበለን ነው?
ምን አይነት ቃል ነው የምትጠቀመው? ቆይ ስማ፣ ይሄ ክብደት ቀንስ ምናምን ላልከው ኢትዮጵያ ውስጥ አኗኗር ለአንድ ለ5 ደቂቃ ብታስበው፣ ይኸውልህ ስማኝ ቤኪ፣ ዝም ብለህ እንኳን አኗኗርህን እኮ ለአንድ ለ2 ደቂቃ ብታየው አይደለም ጉንጭና ቦርጭ አንተ ራስህ ጥፍት ነው የምትለው።
ቆም ብለህ ስትል ቆም ብሎ ማሰብን ያመጣል እንዲሉ አበው ማዘር የተናገረችውን ነገር ቆም ብዬ አሰብኩበት።
እስቲ ቁጭ ብለህ ቆም ብለህ ስላሰብከው ነገር ንገረኝ እስቲ።
ብላ ያለው በስልኩ ተሳድቦ ይበላል ያለችውን አባባል በደንብ አጢነኸዋል?
ታዲያ እኛም በስልካችን ሰውን ዝርጥጥ እያልክ ነው?
መጀመሪያ የሆነ ቁም ነገር አዘል ነገር እንሞክራለን። ከዛ ሁኔታውን እያየን ካልጣማቸው ደግሞ እንደ ማንኛውም YouTuber ወደ ዘርጠጣው እንገባለን። እንደ መጀመሪያ የሆነ show ነገር ብንጀምር ምን ታስባለህ?
እስቲ ለምሳሌ ምን አይነት show?
ለምሳሌ walking show አይነት ነገር ከውጭ አንጻር አሪፍ እኮ ነው እንበልና ከጉለሌ እስከ ቦሌ ዝም ብለን walk እያደረግን ከተማችንን ብናስቃኛቸው፣ በዛው ደግሞ የተለጣጠፉ ማስታወቂያዎችን ምናምን እያነበብን አስበኸዋል?
በጣም በጣም ጥሩ ነው። ይሄ ማለት እኮ በአንድ ድንጋይ ወደ ሶስት ወፍ አካባቢ ነው የመታኸው አይደል?
ቀንድና ቀልድ እየለየና።
ቆይ ስማኝ፣ ለምን ቀስ እያልን ደግሞ ከጉለሌ እስከ ኤርታሌ ድረስ walk እያደረግን ለምን አንዱ ሀገር አንጠፋም? ምን ታስባለህ?
ዱባ ራስ ቀልድ እኮ አይደለም የሚያስኩት።
ትሰማኛለህ? ቆይ እዚህ ሀገር አሁን ምን የሚታይ ነገር አለ ብዬ ነው ወጥቼ walking lead የማደርገው?
Walking show።
እኔ የፈለገውን አይመለከተኝም።
ስማ ናቲ፣ ዝም ብለን ከመሬት ተነስተን ምን የሚታይ ነገር አለ ከማለታችን በፊት በመረጃና በማስረጃ ብናወራ ይሻላል።
በማስረጃና በመረጃ ካድሬ ኦጎጎን ይዘዋል። ስማ እስቲ አንተ መጀመሪያ ከዚህ ቤት ውጣና የሚታየውን ነገር ውጣና እስቲ ተመልከተው። ጋራጅ፣ ከዛ ፔኒሲዮን፣ ከዛ ደግሞ betting ቤት፣ ከዛ ጫት ቤት፣ ከዛ ቡና ጠጡ፣ ከዛ እርጥብ ቤት፣ መለስ በል ደግሞ betting ቤት፣ እርጥብ ቤት፣ ጋራጅ፣ ጫት ቤት።
አንተ እውነትም ከተማውን ተመሳሳይ ነገር አይደል የሚሞሉ? እኛም ለዚህ ሆነ እንዴ እንደዚህ ደንዘን የቀረ ነው?
አዎ ሊሆን ይችላል። ስማ YouTuber እንሁን ካልክ ደግሞ ያለን አማራጭ ሁለት ብቻ ነው። አንደኛ ዝም ብለን መዘርጠጥ፣ ዝም ብለን እያወራን መዘርጠጥ። ሁለተኛ ደግሞ አይናችንን አፋችንን በጨው አጥበን ነብይ ሆነን ኦንላይን ላይ ሰውን ባርከን እያለን ይህን ህዝብ መቦጥቦጥ።
እንግዲህ ያለውን የሰጠን ፉጋ ይባላል። እየበላችሁ ድሮ ድሮ ወጣት የነብር ጣት ይባል ነበር። አሁን ወጣትና ማጣት ሆኗል። ፈታ በሉ እየበላችሁ መጣው። Enjoy ያርጉት። ፈታ በሉ እየፍታታቱ መጣው።
እሺ ይኸውልህ ቤኪ፣ እንደው ይህ ሀሳብ ከተሳካልን መጀመሪያ እናትን ነው ምንባረካት።
አንተ እኔን እዚህ ቁጭ አድርገህ meditation ትሰራለህ እንዴ?
Meditation ነው እባክህ።
በእናትህ meditation ሆነ meditation ያው ነው።
እሱ እባክህ የኔ ጉዳይ አይደለም። ለኢትዮጵያ ቢሳት የሚያስፈልጋት በአንድ ድምፅ ወደ ፈጣሪዋ መጸለይ እንጂ ለህንድ ጣዖት ለቡዳ በ meditation ስም አምልኮ ማቅረብ አይደለም። እንደውም እንደዚህ አይነት ባዕድ አምልኮች በስልጣኔ ሰበብ ወደ ሀገራችን ከገቡ በኋላ ነው ፈጣሪ የሚጨከንብን እኛም ጨካኝ ሆነን የቀረን።
አይ ቤኪ፣ አንቺ እኮ ሰሚ አጣሽ እንጂ እኮ ጥሩ ንግግር እኮ ነው የምትናገሪው።
ታዲያ ናት ያስበኸዋል? ይህንን ደግሞ ቆንጆ ቆንጆ ነገር እየበላን ቢሆን የምናወራው የምናስበው።
እናንተ መጡልን ደግሞ ሊያሾሙሩብን ነው።
የሆነ የተቀነባበረ ሴራማ አለ። ሳንጠጣ መስከር ጀመርን እኮ።
ምን ነው ማዘር፣ ችግር አለ እንዴ?
ከላይ ዶፉ ከታች ጎርፉ አለች ሴትዮዋ። ኑሮ እኮ የኮሶ አረቄ ነው የሆነብን። ፀሐዩማ ድሮም በለው ከማጠሩ መወጠሩ አይነት ነገር ነው። እስኪ ትንሽ አየር ልውሰድ ተወኝ። ዘንድሮ እንደሆነ ደረሰኝ የማይቆረጠው ለሱ ብቻ ሆኗል።
ልክ ነው። የፀሐዩ ነገርማ በጣም ከራለች። ልክ ነው።
ከረረች ብቻ እናትዬ። እንኳን ስራ ፍለጋ ብላችሁ አልወጣችሁ ተርፋችኋል። ስራ ፍለጋ ብላችሁ ወጣችሁ ቢሆን ኖሮ ቁናስ ቁናስ ማለቴ ጥብስ ጥብስ እያላችሁ ነበር የምትመጡት። Emotional damage አደረስኩባችሁ አይደል? ቻሉት እንግዲህ።
እቺ ሮንድ ግን በጣም ጠቅማችኋለች። ቋንቋም እኮ ጀምራችኋል። እኔ የምለው መሰረተ ምናምን ይሰጧችሁ ጀመር እንዴ? ይሄ እድገት በህብረት ነው እብደት በህብረት እንደምትሉት ዘመን ማለት ነው።
ድሮም እኮ አንተ ልጅ ቅጥነትህንና አፍሮክን ሳየው የኢሃፓንና የመኢሶንን ጊዜ ነው የምታስታውሰኝ። ቀይ ሽብር እንዳላፋፍምብህ።
እኔ የምለው በቃ በአመት 3 ቀን ብቻ ሆነ ማለት ነው ነጠላ ማዘቀዝቂ። አሁን ደግሞ ማንን ቀበራችሁ?
ምን እባክህ ጤፍ ተወዶ ክቡር የሰው ልጅ የረከሰበት ዘመን ላይ ደረስን እኮ። እዚህ ታች የትያረጋሽ ልጅ ራሱን አጥፍቶ
ታድሉ። ምን ሆኖ እንዴ? ምን ሆኖ?
ዘንድሮ እኮ ምን ሆኖ አይባልም። ጠዋት ተነሳ አሉ እንጀራ ለመግዛት ወደ ሱቅ መሄድ፣ የአንድ እንጀራ ዋጋ 18 ብር መሆኑን ሲሰማ ገመዱን ማየት፣ ገመዱን ሲጠይቅ 16 ብር ሲሉት ገመዱን ገዝቶ ወደ ቤት መሄድ። ከዛ በኋላ the rest is history ነው የምትሉት።
ታዲያ እኛ ከምናመርተው ጤፍ ይልቅ ኤክስፖርት ተደርጎ የሚመጣ የቻይና ገመድ ርካሽ ነው እያልሽኝ ነው?
3000 ዓመት በበሬ ካረሰች ሀገር ምን ትጠብቃለህ? ለመረዳት እጇን ስትዘረጋ shame አይዛት። እንዴት አንድ ሀገር እድሜ ልኩን ተረዳ እየተባለ ይኖራል? አንድ ቀን እንኳን በስተት አይረዳም።
እሱስ በቀዳማዊ ኃይለ ሥላሴ ጊዜ ግሪኮች ተቸግረው 600 የቀንድ ከብት በእርዳታ ሰጠናቸዋል።
600 የቀልድ ከብት ነው ወይንስ የቀንድ ከብት?
መቼም የሰው ከብት አልልክም እንደናንተ።
ይሄን ነገርማ ጉግል አደርገዋለሁ። ሀቅ ሆኖ ከተገኘ አፍንጫቸውን ይዤ ነው የምጠይቃቸው። እኛ እዚህ ኑሮ መሮብን አሹቅ እየበላን የከተማ መናኝ ሆነን ቀርተናል። እነሱ የእኛን በሬ ያጫውቱታል ማለት ነው።
እንዳትፋታቸው።
600 ከብት በ50 ዓመት ቢራባ ብለህ አስበው እስቲ።
ጥሩ ታወሩ የለ እንዴ? ሚዲያ ላይ ይዛችሁ ወጣችሁ ቢሆን ጥሩ ተንታኝ ይወጣችሁ ነበር።
ለምን TikTok አታረጋችሁ እናንተን ግን?
አቦ ይሄ ድብኝት አይደውልም እንዴ? እሱ አልደውል ካለ እኔ ልደውላ።
Hello፣
እንዴት አደረክ?
ምኑን?
የማይናማሩን ጉዳይ ነዋ።
የማይናማሩን ጉዳይ ተውና ለምን ግሪክ አትፈልግልኝም? ቃስ ለግሪኮች በሰጡት የቀንድ ከብት የማወራርደው ትልቅ ሂሳብ አለኝ።
ጅላስ ነው ያልከው?
ጅላስ? ኧረ እኔ ቃስ ነው ያልኩ። ቀዳማዊ ኃይለ ሥላሴ አባባ ጃንሆይ።
ታለምጣለህ እንዴ? ማይናማር ትሄዳለህ አትሄድም?
ይኸውልህ አንተ ከፈለክ ውስጥ ውስጥ መሄድ ትችላለህ። ገባህ? እኔ ሀገሬ ላይ ብዙ ማወራረዳቸው ሂሳቦች አሉኝ። ገባህ? ቆስቁሶ አንተ
ዳውላ።
ዳውላ ይሁን ችግር የለም። እሺ ይኸውልህ ቤኪ፣ ማዘር ባሉት ሀሳብ ላይ ያንተን ሀሳብ አክይበት ማለት ነው። ለምን YouTuber ሆነ ለምን አናሽቃበጥም? ማለቴ ለህዝብም ለመንግስትም።
መንግስትና ህዝብ የተለያዩ አካላቶች ናቸው እያልከኝ ነው?
አይ አንቺ ደግሞ አሁን ለመንግስት አሽቃበጥሽ። አየሽ፣ ይሄን እኮ ነው የምልህ።
ሀገር ተቀምቶ ለጎጥ መፎክር ትል ነበር አያቴ። ይኸውልህ ናቲ፣ መቆም ካለብን ለሰፊው ህዝብ ነው መቆም ያለብን።
አይ ይሄ የፈረደበት ሰፊ ህዝብ ማንም የተነሳ ይሸቅልበታል አይደለ? ይኸውልህ ይሄ ማለት በሁለት ማሊያ ለሁለቱም አካላት መጫወት ይቻላል። ይሄ ማለት እኮ እንደ ቀልድ እኮ በአንድ ድንጋይ ወደ ሶስት ወፍ ምናምን ገደማ አካባቢ ማለት ነው።
ይኸውልህ ናቲ፣ እኛ ማድረግ ያለብን እውነቱን ይዘን ለሰፊው ህዝብ መቅረብ ነው።
ለምሳሌ?
ቆንጆ ጥያቄ ነው ያነሳኸው። አየህ፣ ለምሳሌ ከኢኮኖሚ መጀመር እንችላለን። አየህ፣ ከኢኮኖሚ ስንጀምር ቆንጆ ሀሳብ ስላነሳ ነው። የገመድና የአንድ እንጀራ ዋጋ መቀራረብ በሰው አእምሮ ላይ ያለው አሉታዊ ተጽዕኖ ብለን ብንጀምር አስበኸዋል?
አንተ የእናትህን ሀሳብ እዚሁ ጥብስ እዚሁ ጉርስ፣ ይሄማ plagiarism ነው።
Plagiarism።
እባክህ አታርመኝ። እዚህ የእናትህን ሀሳብ በጠራራ ፀሐይ ቅርጥፍ አድርገህ እየበላህ ጭራሽ ደግሞ ስታርመኝ ትንሽ አይሸምምህም እንዴ? ይኸውልህ airlines ማለት ነው።
Anyways።
ይኸውልህ anyways ም ሆነ airlines፣ ይኸውልህ እንደኔ እንደኔ ሀሳብ ብዙ view እንዲኖረን በቃ የሆኑ ሰዎችን እያነሳን መዘርጠጥ ወይም ደግሞ እብድ እብድ የሚጫወቱ ሰዎችን እያመጣን interview ማድረግ፣ በቃ ይሄ ነው እኮ ሀሳቡ።
እሱን እንደ plan B እንይዘዋለና፣ እሱን እኮ እንደ plan B እንይዘዋለን ናትዬ። አሁን ግን ማድረግ ያለብን የሰፊው ህዝባችንን ችግር እንደ አብሪ ኮከብ ነቅሰን ይዘን ወጥተን እሱ ላይ መወያየት ነው። አየህ።
ይኸውልህ ግን ፕሮግራሙን ስንጀምረው ይሄ ስራ እንዳጣ ሰው ሳይሆን ስራ እንዳለው ሰው ሆነን ነው የምንጀምረው። ገባ?
ችግር የለም ለሱ ናትዬ፣ ለሱ ችግር የለም። የተመረቅንበት ክራቫትን ከምንታነቅበት ለዚህ ጉዳይ እኮ ብናውለው ለእኛም መልካም ነው አይደለ እንዴ?
በጣም ጥሩ። ግድ የለም፣ እግረ መንገዳችንን ስለምንኖር ይሄንን ፕሮግራም እንሞክረው። ግን አሁን እሺ እንስራ ይባል የቱ ጋር ሆነን ነው የምንሰራው?
ስለ እሱ አያሳስብም። እንደ ማንኛውም YouTuber ቆንጆ ድራማ እንሰራለን።
ሚኪ ልግባው?
ግባ ግባ። ይኸው ስማ፣ ያልኩህን በፍጹም እንዳትረሳ። ቆፍጠን ብለህ ቆንጆ ቆንጆ ቃል ተጠቀም።
ሰላም ሰላም፣ የምወዳችሁ የማከብራችሁ ውድ የሰያፓ የዩቲዩብ ቻናል ተከታታዮች፣ ማለትም የስራ አጥ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰሞኑን ለወራት ያክል ጠፍቼ ነበረ። ለዛም ደግሞ ይኸው ቆሜ ይቅርታ ጠይቃችኋለሁ። እንግዲህ የጠፋሁበትም ምክንያት ያው ለበጎ ነው። ያም ምክንያታችን ምንድን ነው? ይሄንን የዩቲዩብ ቻናል ለስራ አጦች ብቻ ከምናስተላልፍ ለምን ለሰፊው ህብረተሰብ ለምን አናስተላልፍም የሚል ሀሳብ ይዘን ከአንድ ጓደኛዬ ጋር ለረጅም ጊዜ ስናጤናው ቆይተን ነው አሁን ወደዚህ የመጣ ነው። ይህም ወዳጄ እንግዲህ ራሱን በማስተዋወቅ ይህን ፕሮግራማችንን እንጀምራለን። እንዴት ከረምክ ወዳጄ ልቤ?
አመሰግናለሁ ናትናኤል። ሁላችሁንም ሰላም ብያለሁ። በረከት እባላለሁ። አንድ ሀገሩን ወዳድ ለሀገሩ የሚቆረቆር ኢትዮጵያዊ ብላችሁ ብትጠሩኝ ያን ያህል ማጋነን ይሆናል ብዬም አላስብም። Anyways, it has been long time since we met አይደለ እንዴ ናትዬ? ስላየሁ በጣም ነው ደስ ያለኝ።
እኔም ስላገኘው ስላየው በጣም ደስ ብሎኛል ጓዴ። እንግዲህ ያው ይሄ ሰፊ ህዝብ እንግዲህ አዙሮ አዙሮ እንደገና እንድንገናኝ አድርጎናል። እንግዲህ ለዚህ ሰፊ ህዝብ ቆማችሁ ተብሎ አንዳንድ ውዥንብሮች እንዲሁም ደግሞ ዱላዎች ሊሰነዘሩብን ይችላሉ። ግን ያው እኛ የዝሆን ቆዳ ስላለን ምንም አንሆንም ለማለት ነው። ሲቀጥል ደግሞ እዚሁ live ላይ እንግዲህ አንዳንድ ሰርጎ ገቦች ሊኖሩ ስለሚችሉ ለእነሱ አጭር መልእክት ለማስተላለፍ ነው። ምንድነው እኛ ለመስታወትም ጭምር ነው አሁን እዚህ ራሳችን ላይ ወስነን ቁጭ ያልነው። ስለዚህ ምንም ማሰብ የለባችሁም፣ አትጨነቁ፣ ውጡ ለማለት ነው ባጭሩ።
እውነት ነው ናትዬ። እንግዲህ የህዝባችንን ችግር ነቅሶ ለማውጣት ሳምንታዊ ፕሮግራማችንን ማነሽ ባለሳምንት በሚል ርዕስ ስናቀርብላችሁ ለጠላት ሞት ለወዳጆቻችን ደግሞ ሀሴት እንደሚሆን ምንም ጥርጥር የለንም። በዚህ አጋጣሚ ወዳጅ ተመልካች አድማጮቻችን like፣ share፣ subscribe ማድረጋችሁን በፍጹም እንድትረሱ እንድዘነጉ አልፈልግም። በነገራችሁ ላይ share የሚለው ሀሳብ ከቀደምት የኢትዮጵያ ነገስታት የተቀዳ ሀሳብ መሆኑን ሳበስራችሁ ታላቅ ደስታ ይሰማኛል።
Share የኢትዮጵያ ነገስታቶች ሀሳብ ነው እንዴ?
Of course, of course ናትዬ፣ ነጋሪት እያስጎሰሙ የሰማ ላልሰማው አሰማ ማለት እኮ በዚህኛው ዘመን ሲገለበጥ share አድርጉ እንደማለት ነው። አሁን share ነው ያለው።
በጣም በጣም ያልጠበቅኩትን ትልቅ መልእክትና ትልቅ ትምህርት ነው ያስተማርከን። የምር እውቀት ያበልጽግ ብለናል። እንግዲህ ቤተሰቦች ደግሞ ይህንንም ቪዲዮ share እንድታደርጉት በአክብሮት እንጠይቃለን። እና ደግሞ ሀሳባችንን ማገዝ የምትፈልጉ ሰዎች ካላችሁ ያው እንደምታውቁት በ super chat የቻላችሁትን እንዲሁም ደግሞ ከታች በዚህ ጋር በሚታያችሁ የባንክ account የቻላችሁትን ያቅማችሁን ከጎናችሁ ነን አይዟችሁ እያላችሁ የተለያየ እርዳታዎችን ብትረዱን በጣም ደስ ይለናል።
እንግዲህ ወዳጅ አድማጭ ተመልካቾቻችን ከመሸጋገሪያ ሙዚቃ በኋላ ይሄንኑ ሀሳባችንን ይዘን እንመለሳለን። አብራችሁን ቆዩ። አንተ ደነዝ፣ ገና ፕሮግራሙን ሀብለን ከመጀመራችን ልመና ትጀምራለህ? ለምን ለዚህ GoFundMe አትከፍትም እንዴ? የሰው ችግር ለመፍታት ብለህ ገብተህ የሰው መቀነት ትፈታለህ እንዴ?
በቃ እሺ አታርመኝ፣ አስተካክላለሁ። እኔ እኮ YouTuber ኦች ሲያወሩ እኮ አንዱ የዩቲዩብ formal መስሎኝ እኮ ነው።
Formality።
ኧረ እባክህ አታርመኝ። ደግሞ ስማ፣ ጥሩ ጥሩ ሀሳቦችንና ጥሩ ጥሩ አላማዎችን ይኑርህ ደግሞ። እሺ ዝም ብለህ አዘባርቅ ደነዝ።
እሺ ለማንኛውም አሁን fix አድርገው በትክክል።
ሰላም ሰላም። እንግዲህ ማነሽ ባለሳምንት ፕሮግራማችን እንግዲህ ተመልሶ መጥቷል። የዛሬ መወያያ ርዕሳችንን እንግዲህ ባልደረባዬ ቤኪ ያቀርብላችኋል። ቤኪ እስቲ እጅ ከምን?
አመሰግናለሁ ናትዬ። እንግዲህ ዛሬ እንድንወያይበት ይዘንላችሁ የመጣነው ሀሳብ እጅግ አንገብጋቢ እየሆነ የመጣውን የኑሮ ውድነት በተመለከተ ነው የሚሆነው። ታዲያ ርዕሳችንንም የአንድ ሜትር ገመድ ዋጋና የአንድ እንጀራ ዋጋ መቀራረብ በሰው ልጅ አእምሮ ላይ ያለው አሉታዊ ተጽዕኖ በሚል ይሆናል። እንግዲህ ወዳጄ ናቲ እሱም እዚህ ይገኛል። በዚህ ሀሳብ ዙሪያ የእሱንም ምልከታ የምናይ ነው የሚሆነው። ቃል ምገባላችሁ ነገር ውድ አድማጭ ተመልካቾቻችን በቃልም ሆነ በጽሁፍ የምትልኩልን መልእክታችሁ ምንም ሳይሸራረፍ ወደ እናንተ እንደምናደርስ ቃል ልገባላችሁ እወዳለሁ። እስቲ ናትዬ የምትለው ሀሳብ ካለ ወደ አንተ እንግባና ወደ እኔ እንመለሳለን።
አመሰግናለሁ በረከት። ቀጥታ ወደ ሀሳቤ ስገባ እንግዲህ ለእኔ የገመድ ዋጋና የእንጀራ ዋጋ መቀራረብ የሚያሳየኝ ነገር ቢኖር ከአእምሮ ጤና በዘለለ ግልጽ አሽሙር እንዳለው ነው። ለእኔ የሚያሳየኝ ባለ ሳንቲም እንጀራ afford
Afford።
አዎ sorry፣ ትንሽ emotional ሆንኩኝ መሰለኝ።
Emotional።
አዎ emotional። ግን ቀጥታ ወደ ሀሳቤ ስገባ ምንድን ነው እንጀራውን afford ማድረግ ካቃተን ገመድ በዋጋ ስለሚቀንስ ገመዱን ገዝተህ በጊዜ ወደማይቀርበት ብትሄድ ይሻላል የሚል ጥልቅ የሆነ አሽሙር ያለው ይመስለኛል። ቀጥሎ እንግዲህ በጣም ብዙ የማነሳቸው ሀሳቦች ይኖሩኛል። ከዛ በፊት ግን ቀጥታ ወደ አንተ ሀሳብ ብገባ ደስ ይለኛል። በነገራችሁ ላይ በፕሮግራማችን መጨረሻ ላይ እንዴት በቀላል ወጪ ቀኑ ሙሉ እንዴት መዋል እንደምንችል አጠር አድርጌ መጠን አድርጌ ዝግጅታችን ልንጨርስ ስንል አቀርብላችኋለሁ። እንግዲህ ከፕሮግራማችን ጋር አብራችሁ እንድትቆዩ ስል በአክብሮት ጠይቃለሁ። ቤኪ ወደ አንተ እስቲ ልቀጥል።
አመሰግናለሁ ወዳጄ ናቲ። እንግዲህ የኢኮኖሚ ግሽበቱ ምን ያህል ስር እንደሰደደ እንድትረዱ ዛሬ የሰማሁትን አንድ አሳዛኝ ልብ የሚሰብር ታሪክ ላወጋችሁ እፈልጋለሁ። ልጅ በራበውና በታጠፈ አንጀቱ ወደ ቤት ይገባና እናቱን የሚላስ የሚቀመስ ነገር እንዳለ ይጠይቃታል። እናትም ቀበል ታደርግና ከልጅነት እስከ እውቀት ያሳደገው ዱባ ወጥ ቤት ውስጥ እንዳለ ትነግረዋለች። ልጅ ታዲያ ዱባ ወጥ ከመሰልቸቱ የተነሳ ዱባ ላይ የሚባል ስም ሲሰማ እንኳን ያቃዠዋል፣ ያንዘፈዝፈዋል። ልጅ ድንገት ያመልጠውና ዛሬም ዱባ ወጥ ብሎ እናቱን ይጠይቃታል። በጣም የሚያሳዝነውና በጣም ልብ የሚሰብረው ግን የእናትየዋ መልስ ነበር። የኢኮኖሚ ግሽበቱ በዚሁ ከቀጠለ አይደለም ዱባ ገና ቅል ትበላለህ፣ ቅል ትበላለህ ብላ መለሰችለት። በጣም ይቅርታ። ውድ አድማጭ ተመልካቾቼ፣ እስቲ የዚህ ልጅ የስነ ልቦና ስብራት በሱ ጫማ ውስጥ ሆናችሁ ተረዱት። በሱ ጫማ ውስጥ ሆናችሁ አስቡት። ይቅርታ emotional ሆንኩኝ።
ከመሸጋገሪያ ሙዚቃ በኋላ ይህንኑ ሀሳብ ይዘን እንመለሳለን። አብራችሁን ቆዩ።
ስማ፣ እንግሊዘኛዬን አታርመኝ፣ ሲቀጥል ደግሞ በተመልካች ፊት አታርመኝ፣ አታሸማቀኝ፣ በቃ አትቆጣኝ። እንዴ ስማ፣ እኔ እኮ እንግሊዘኛን የማወራው እኮ ለቅንጦት እኮ አይደለም። እንግሊዘኛ ያውቃሉ ተብሎ ተመልካቾቻችን እኮ ክብር እንዲኖረን እኮ ነው። ገባ?
እኔ እኮ ሀሳብህ ሳይገባኝ ቀርቶ አይደለም፣ ግን ደግሞ በቃ እርግጠኛ ያልሆንክበትን እንግሊዝኛ በቃ አትቀባጥር። ይሄንም አታሳጣኛ ናትዬ።
ይኸውልህ እኔ እንግሊዘኛን የምጠቀመው እንደገባኝ ነው። ይኸውልህ እኔ አፍ መፍቻ አይደለም እንግሊዘኛ ቋንቋ፣ ገባህ? ሲቀጥል ደግሞ ምን ነጫጮች የኛን አማርኛ እንደዚህ ግድፍድፍ እያደረጉ ሲያወሩ አይዟችሁ ጎሽ አይደል የምንላቸው?
የግድ እንግሊዝኛ አውራ ብሎ እኮ ጥፍርን በጉጠት የጎተተ የለም። በደህና ጊዜ ተርፈሃል። ይኸውልህ አንተን አይተው ከለውጡ በፊት ያላችሁትን re-exam እንዳታስብለን ነግሬሃለሁ።
እሱን እንኳን ተወው። አይደለም እኔ መምህሮቻችን ራሱ ይህን ጥያቄ አያልፉትም። እሺ።
እሺ፣ አሁን ወደ ጉዳያችን እንግባ። በጣም ብዙ በርከት ያሉ ሰዎች እየታዩኝ ነው።
እሱማ እንደ ጉድ እየፈሰሰ ነው። ስማ ደግሞ ይሄ የማዘርን የዱባ ወጥ እዚህ ላይ እያወጣህ የ soundtrack አታደርገው። እሺ አንተ በእናትህ ምግብና በእናትህ ቀልድ እዚህ የ coin reason ስትሰራ ትንሽ shame አይዘህም? ቆይ።
Conspiracy።
ዝኩኒ ራስ።
ተመልሰናል። ውድ አድማጭ ተመልካቾቻችን፣ እየተወያያችሁና ጥሩ ጊዜ እያሳለፋችሁ እንደሆነ ባለሙሉ እምነት ነን። ቀጥታ ወደ እናንተ የጽሁፍና የሀሳብ መልእክት ነው የምናልፈው። ከዛ በፊት ውድ አድማጭ ተመልካቾቻችን ሀሳብና መልእክታችሁን ስታካፍሉን ፍጹም ኢትዮጵያዊነት በተሞላበት በጨዋ መልኩ ቢሆን ይመረጣል ብዬ አስባለሁ። ወዳጄ ናቲ፣ ቀጥታ ወደ ሀሳብ አስተያየቶቹ ብንገባ ምን ይመስልሃል?
እንግዲህ ከዛ በፊት ቤኪዬ አንድ ሁለት ነገር እድል ብትሰጠኝ ደስ ይለኛል። እሱም ምንድን ነው? እንግዲህ ይኸውላችሁ ይህንን መጽሐፍ እንደምታዩት እንግዲህ Facts about Ethiopia ይሰኛል።
Facts about Ethiopia። Fact።
አዎ አዎ፣ sorry, big big sorry። Fact about Ethiopia ይሰኛል። እንግዲህ አዎ፣ አሁን ወደ ቀጥታ ወደ አስተያየታችን እንገባለን። እንግዲህ መቼስ አስተያየት ስንሰጥ ኢትዮጵያዊ በሆነ ጨዋነት ነው። Fact።
ኦ፣ አንድ አድማጭ ተመልካች መስመር ላይ ይታየኛል። Hello አድማጭ ተመልካቻችን፣ ማን እንበል፣ ከየት ነው?
የምሰጠው አስተያየት ለደህንነቴ ስለሚያሰጋኝ ስሜም ሆነ አድራሻዬ ለጊዜው ይቆይ።
ስሞትም ሆነ አድራሻው ለእኛ የሚጠቅመን ነገር ስለሌለ አድማጫችን ቀጥታ ወደ ሀሳቡ መግባት ይችላሉ።
እኔ እንኳን የደወልኩት ከዚህ በፊት አስተያየት ለሰጠው ሰውዬ ለመቃወም ነበር።
ይኸውልህ ወንድም አለም፣ ከአንተ በፊት እኮ ማንም የደወለ ሰው የለም። ባይሆን ጠብቅና አንድ ሰው ከደወለ በኋላ ደውለህ ትቃወማለህ።
ያው እንግዲህ እጠብቃለሁ። ምን አማራጭ አለኝ?
ውድ አድማጭ ተመልካቾቻችን፣ ለዚህ ነው የአእምሮ ጤናና ኢኮኖሚ ተመጋጋቢ ናቸው ያልነው። ምንድን ነው የሰው ልጅ ካልበላ ከመሬት ተነስቶ ተቃወም ተቃወም ይለዋል።
እውነት ነው። ጥሩ እይታ ነው ቤኪዬ። Anyways እስኪ ሌላ ደዋይ እስከሚገባ ድረስ ደግሞ በርከት ያሉ comment ኦች እዚህ ታች እየታዩኝ ነው እና ከእነሱ አንድ ሁለት comment ኦችን ብናነብ ብዬ አሰብኩኝና እስቲ አንዳንድ ሁለት comment ኦችን እናንብብ ዝም ብለን። እሺ፣ አንድ አድማጫችን ምን ብሎ comment አድርጓል? በኢኮኖሚው መላሸቅ የተነሳ የሚስቴን human hair ለመሸጥ ተገድጃለሁ ይላል የመጀመሪያው ኮማቻችን። በግሌ በርታ ነው የምልህ ወንድሜ። ይኸውልህ ምክንያቱም ወዳጄ ረሃብ ጊዜ አይሰጥም። እንደ ምክር የቅባት ዋጋንም ለመቀነስ የሚስትህንም ጸጉር ላጭተህ ብትሸጠው ለአንተ ጥቅም ነው ብዬ አስባለሁ። አይደል ቤኪዬ?
ጥሩ አብዮተኝነት እያየሁብህ ነው ናቲ፣ ቆንጆ ነው። Anyways አንድ አድማጭ ተመልካች መስመር ላይ ይታየኛል። Hello አድማጫችን፣ ማን እንበል፣ ከየት ነው? ቀጥታ ወደ ሀሳቡ መግባት ይችላሉ አድማጫችን፣ 2 ደቂቃ አለዎት።
ስለተሰጠኝ እድል እያመሰገንኩ ቀጥታ ወደ አስተያየቴ እገባለሁ። የኢኮኖሚው እንደዚህ ሰው ማለቴ ሌባውን ከሚገባው በላይ ጨካኝ አድርጎታል።
እንዴት ማለት?
እንዴት ማለትማ ጥሩ ይገርማችኋል። በቀደም ስልኬን ተሰርቄ ነበር። ስልኬ መሰረቅ ያለ የነበረ የሚኖር ነገር ግን የዘንድሮ ለየት የሚያደርገው ነገር የድሮ ሌባ ስልክን ሰርቆ ሲም ካርድን ይጥል ነበረ።
የዘንድሮ ሌባስ?
የዘንድሮማ ይለያል። ስልኬ አንዴ ተሰርቋል ብዬ ሲሜን ለማውጣት ስሄድ በሲሙ የ50 ብር ካርድ ተበድረውበት አገኘው። ይታይ እንግዲህ ይህ ማለት እኮ በአንድ ጊዜ የፊትም የኋላም ጠረባ በአንድ ጊዜ እንደመመታት ነው።
አይዞን ወንድሜ፣ እንደው ጽናቱን ይስጥህ። እንደው ምን ይባላል። ስልኩን እንዳዘጋው በነገራችን ላይ በውስጥ መስመር ቴክኒሻኖቻችን assist ያደርጉሃል።
በጣም የሚያሳዝን ነገር ነው እየሰማን ያለ ነው። እንዴ ሌቦች እባካችሁን እንዴ እየተሳሰብን እንጂ ጎበዝ። እንዴ የሚገርም እኮ ነው።
በመቀጠል የተወሰኑ comment ኦችን አነባለሁ። ከ comment ኦቹ በኋላ ሀሳባችንን ጠቅልል አድርገን የመፍትሄ ሀሳቦችን እናቀርባለን። እንግዲህ ወንድ ልጅ አይጣ ይላል። አሜን። ግን እባካችሁ የታክሲ ላይ ጥቅሶችን ባንጠቀም ጥሩ ነው ብዬ አስባለሁ። ሃይላንድ አልተንጠለጠለብንም እንጂ ኢኮኖሚው በራሱ ማዕከላዊ ነው ይላል። እኔ ወንድም ያተነካካኝ እንደዚህ አይነት ነገር እንኳን ብዙም የለውበትም። ወደ ቀጣዩ አስተያየት አልፋለሁ። አንድ አድማጭ ተመልካቻችን ደግሞ ምን ብሎ comment ጽፏል? ስልችት ብሎኛል ይላል። ገና ገመድ ገዝተህ ታነቃለህ። ሰው ግን ከፍቷል። አንተ ወደ ቀጣዩ ደግሞ
ቆይ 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 ቆይ፣ ከዚህ ቀጥሎ ያሉትን እኔ ያነባችኋለሁ። አንተ እስከዛ ድረስ ውሃ ጠጣ፣ ቀዝቀዝ ያደርግሃል።
እሺ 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 ቤኪዬ ትንሽ emotional ሆንኩኝ መሰለኝ። አዎ እየታወቀኝ እኮ ነው።
እዚህ ጋር አንድ comment ይታየኛል። የገዛነው ልብስ እስኪያልቅ ነው እንጂ መጨለላችን አይቀርም ይላል። አይዞን bro፣ አይዞን አይዞን፣ ሁሉም ያልፋል። ወደ ቀጣይ comment፣ ወፍራሙ ልጅ የተቀመጠው ፖፖ ላይ ነው። ወፍራሙ ልጅ የተቀመጠው ፖፖ ላይ ነው ወይ?
ፖፖ? ቤኪ እባክህ እንደዚህ አይነት ሰርጎ ገቦችንማ block አድርግልኝ እንጂ። እንዴ ይሄ ምን አይነት ስርዓት ነው? ቆይ በኢትዮጵያ ጨዋነት አልተባባልንም እንዴ? ምን አገባው? ምንስ ላይ ብቀመጥ ለምን ሽንት ቤት አልቀመጥም?
ቆይ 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 እናትዬ ተረጋጋ። ውሃ ጠጣ ብዬሃለሁ። ትንሽ ረጋ ማለት ያስፈልገናል። ያው ዩቲዩብ ላይ ስንገባ የዝሆን ቆዳ ሊኖረን ይጠበቅብናል ብለን ተነጋግረን የለም እንዴ? በዛ ላይ ደግሞ የውድ አድማጭ ተመልካቾቻችን ሀሳብ እንደ ነዳጅ ነው መጠቀም ያለብን። ስለዚህ የተቀመጥክበት ፖፖ ከመሰላቸው ወንበር ቀይር። ተረጋጋ ተረጋጋ ናትዬ። ካለን ሰዓት አንጻር እንግዲህ የቀሩትን comment ኦች ፈጠን ፈጠን እያልኩ ለማንበብ ሞክርና ለአንድ እድለኛ የስልክ መስመር እድል እንሰጥና የዛሬ ሀሳባችንን በመፍትሄ ሀሳብ አጠቃለን እንጨርሳለን ማለት ነው። እሺ comment ኦቹን እናነባለን። ለማበድ ያኮበኮበ ብዙ ነው ይላል። እሱንማ እያየነው ነው። እሺ ወደ ቀጣይ comment፣ የድህነት መለኪያ ቱምቢ ሆነናል ይላል። ቱምቢ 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 ምንድን ነው?
ቱምቢ ያው ቱምቢ ነው። ቱም ሌላ ምን ሊሆን ይችላል?
እሺ ቱምቢ ብለን ይዘነዋል። እሺ ወደ ቀጣይ comment ስናልፍ ምን ይላል? ዝም ብዬ ጊዜ ከማጠፋ ለምን ራሴን አላጠፋም ብዬ አሰብኩ ይላል። የሴጣን ጆሮ ይደፈን። ምን ነው ምን ነው ወንድም አለ ብርታት እንዲኖርህ እንጂ ቆፍጠን በል አይዞህ እንዴ። ይኸውልህ ወደ መጨረሻ አካባቢ ላይ የመፍትሄ ሀሳቦችን ስለምናነሳ የትም እንዳትሄድ መስመር ላይ ጠብቀን፣ አይዞህ። እሺ ወደ ቀጣይ comment ስናልፍ ምን ይላል? ጦርነት ከመለመዳችን የተነሳ ከድሮን ይልቅ ገበያ የምንፈራ ሰዎች ሆነናል ይላል። Okay ይህንን እንዳላነበብኩት አልፈዋለሁ። እንግዲህ አድማጭ ተመልካቾቻችን ቃል በገባነው መሰረት የአንድ እድለኛ ስልክ እንቀበልና ወደ ማጠቃለያ ሀሳቦቻችን እንሄዳለን። እሺ አድማጭ ተመልካቻችን ማን እንበል፣ ከየት ነው?
Hello፣ ዘይኑ ነኝ ከሰፈር።
እሺ ዘይኑ፣ ሀሳብን በ2 ደቂቃ ውስጥ እጥር ምጥን አድርገህ ጥፍጥ አድርገህ ማቅረብ ትችላለህ።
የምን አስተያየት ነው? ከሰፈር ነው እያልኩ። በረከት እባክህ ለስላሳ ጠርሙሱን መልስልኝ እንጂ ነው ወይስ ለቁራሌው አበረርከው?
እንግዲህ ያው አድማጭ ተመልካቾቻችን የኢኮኖሚ ቅርቃር ውስጥ መግባት አእምሮ ላይ የሚያስከትለው አሉታዊ ተጽዕኖ ላልኳችሁ ሀሳብ ሁነኛ እንግዲህ ማረጋገጫ ነው የአሁኑ ደዋይ የደወለው። ከመሸጋገሪያ ሙዚቃ በኋላ ወደ ማጠቃለያ ሀሳቦቹ እንመለሳለን። የትም እንዳትሄዱ። ወይ ዘይኑ live ገብቶ የለስላሳ ጠርሙስ መልስ ይበለኝ።
ያስቸጋረም አንተ የተቀመጥሽው ፖፖ ላይ ነው የምትመስዪው ይለኛል እንዴ? ፖፖ ራስ።
ተው ተው ናቲ፣ እሱን እንኳን ችላ ብትለው ነው የሚሻለው። ምክንያቱም የዩቲዩብ ችግር ፈቺዎች ሆነን እኮ ወደ ዩቲዩብ ስንቀላቀል እንደዚህ አይነት አሽሙሮችና ስድቦች እንደሚደርሱብን ተማምነን የገባ ነው አይደለም እንዴ? እንደውም ተመስገን በል። አብዛኞቹ comment ኦች እኮ ተስፋ የሚሰጡ ቆንጆ ቆንጆ ገንቢዎች ናቸው። እኔ አሁን ግራ የገባኝ ለኢኮኖሚው ችግር መፍትሄ የሚሆን ሀሳብ ይዘን እንቀርባለን ብለናቸዋል። ምንድን ነው ይዘን የምንቀርበው ነው? ከየት ነው የምናመጣው? ከየት ነው የምናፈልቀው?
ጭራሽ ቤቱን ያዶ ከበሬ ቤት አደረጋችሁት ነው ወይስ ድጌ ተገርዛችሁ ነው?
ማዘሯ ተቀመጪ። እንኳን ደስ ያለሽ። ኦንላይን ችግር ፈቺዎች YouTuber ሆነናል። ከዚህ በኋላ ስራ ጀምረናል።
እውነቱን ነው የቤኪ እናት። እንግዲህ ሀገሪቷ ከገባችበት ቅርቃር ጎትቶ ለማውጣት ጥረን እየሰራን ያለ ነው። እንግዲህ አስቡት፣ ሀገር የሚያክል ነገር ትከሻችን ላይ ተሸክመን ነው እንግዲህ እየተንቀሳቀስን ያለ ነው።
እንደዚህ ሸሚዝ በሽርጥ ለብሳችሁ ነው አገር የምትቀይሩት?
ለሚያዩአችሁ እኮ ኮንሰርቱ የተሰረዘበት የሱዳን ባንድ ነው የምትመስሉት።
አይደለም እኮ ማዘርዬ፣ ያው ብዙ ጊዜ ቪዲዮ ላይ ከወገብ በላይ ነው የምንታየው። ያው ከወገብ በታች ደግሞ ሽርጥ ያደረግንበት ምክንያት ምንድነው? ረጅም ሰዓት ቁጭ ስለምንል መቀመጥን ተከትሎ የሚመጡ ብዙ በሽታዎች ስላሉ እነሱን ለመከላከል እኮ ነው።
አሃ፣ ሸሚዟ ለገጽታ ግንባታ መሆኗ ነው። ሽርጡን ጥሩ ዘይዳችኋል። ቂጥ ሞኝ ነው። ከተቀመጡበት ዝም ብሎ ይቀመጣል። ነገር ግን አገር የሚቀየረው ቁጭ ብሎ በማውራት አይደለም። መቀመጥ መቆመጥ እንዲሉ አበው።
እኚህ ግን አበው የሚባሉ ሰውዬ ብዙ ነገር ነው የሚያወሩት አይደል ማዘር? እኔ እሳቸው ራሱ ከመስራት በንግርት የሚያምኑ ነው የሚመስለው።
እኔ የምለው እምዬ፣ እንደው አንድ የተከበረ ትልቅ ሰው ጥያቄ ልጠይቅሽ ነው። የኢትዮጵያን ችግር ለመፍታት እስቲ ምክር ሀሳብ ስጪ ብትበይ ምን አይነት ጠቆምታ ትሰጫለሽ?
ጥሩ ትናገር የለ እንዴ? ይሄ ንግግርህ የሆነ ስብሰባን ያስታወሰኝ።
እንደው ቀልዱን ትንሽ ብናቆየው አይሻልም? አረ
ደገመው። ለማንኛውም በኢኮኖሚው ችግር ላይ ሀሳብ ስጪ ብትባይ ምን ትያለሽ ላልከው ያለኝ ሶስት ሀሳብ ብቻ ነው።
እስቲ ማዘር እየባኮት ምን ምን ናቸው?
አንደኛው ሁላችንም ሰብሰብ ብለን ወደ ፈጣሪ መጸለይ፣ ሁለተኛው ደግሞ ለገጽታ ግንባታ ብቻ ተብሎ የሚታየውን ከማሰማመር ማለቴ ባጭሩ ልክ እንደናንተ ሸሚዝ በሽርጥ ከመልበስ ይሰውረን። ሶስተኛውና የመጨረሻው ደግሞ ዘይት በጀሪካን ተቀንሶ በብልቃጥ ሲሆን የሚጨምርባት አስማት የሆነች ሀገር ስላለችን እሱ ይታረቀን፣ ይሰውረን፣ ያብራልን ነው የምለው።
ሰላም ሰላም ውዶቻችን፣ እንግዲህ ቃል በገባነው መሰረት ችግር ፈቺ ሀሳቦችን ይዘን ወደ እናንተ ቀርበናል። ከዛ በፊት ግን ከእናንተ ከአድማጭ ተመልካቾቻችን አንድ ሁለት ሀሳቦችን እንቀበልና ቀጥታ ወደ ችግር ፈቺ ሀሳቦቹ እናልፋለን።
Yeah, ቤኪ፣ I agree with you። መስመር ላይ አድማጮች ካሉ እነሱን መቀበል እንችላለን።
አንድ አድማጭ ተመልካች መስመር ላይ ይታየኛል። አድማጫችን ስምህም ሆነ አድራሻ ስለማያስፈልገን ቀጥታ ወደ ሀሳብ መግባት ትችላለን።
የኔ ሀሳብ እንኳን ጋብቻችን ህብረ ብሔራዊ እንደመሆኑ መጠን በተጨማሪም ህብረ ብራዊ ቢሆን ኢኮኖሚያዊ ውድቀቱን ይታደጋል ባይ ነኝ።
ማለት ሀሳብ ቆንጆ ነው እኮ፣ ሀሳብ ቆንጆ ነው፣ ግን ትንሽ አለ አይደል ቆመጠጠ ቆመጠጠ፣ ትንሽ ብታጣፍጠው ማለት ብታብራራው ትንሽ።
ምን ለማለት ፈልጌ ነው፣ ሀገሪቱ ላይ ያሉ ሀብታሞች ሀብታም ከሚያገቡ በኢኮኖሚ ደከም ያሉትን ቢያገቡ ኢኮኖሚው በተሰናሰነ ሁኔታ ይሄዳል ባይ ነኝ።
ሀሳብህ ጥሩ ነበር። አየህ ሀሳብህ ጥሩ ነበር፣ ግን እንዳለመታደል ሆኖ ጥቂት እንደ ቀይ ቀበሮ የተመናመኑ ሀብታሞች፣ በጣም ብዙ ድሆች እና እጅግ በጣም የበዛ የድሃ ድሃ ያለባት ሀገር ነች። So አሁን አንተ ያልከውን ሀሳብ ብንቀበልና ጋብቻውን ብንፈቅድ ሀገሪቱ ላይ ያሉ ሀብታሞች እንደ አንዳንድ ማህበረሰቦችና ቋንቋዎች የመጥፋትና የመዋጥ አደጋ ይደርስባቸዋል ብዬ አስባለሁ።
መስመር ላይ አንድ ደዋይ ይታዩኛል። እስቲ ሀሳቦትን ሳያንዛዙ ማቅረብ ይችላሉ።
የእኔ ሀሳብ አጭርና ግልጽ ነው። ድህነትን ለማጥፋት ድሃን ሙልጭ አድርጎ ከምድረ ገጽ ማጥፋት የሚል ሀሳብ ነው ያለኝ።
ምን genocide ታውጅብናለሽ? 99% የሚሆነው የኢትዮጵያ ሕዝብ ላይ genocide? ሰርጎ ገብ።
ይኸውልሽ ባለሽበት እጅ ወደ ላይ፣ እጅ ወደ ላይ ብያለሁ። ስሚ፣ እንዴ እንዴ እንዴ፣ አንቺ ሰርጎ ገብ የገባሽበት ገብቼ ነው ለአይሳይስ ፍርድ ቤት ማቅረብሽ።
ICC።
እባክህ አታርመኝ አንተ ደግሞ። Oh sorry፣ ትንሽ emotional ሆንኩኝ መሰለኝ አይደል?
I know, I know፣ ተረጋጋ ወዳጄ። እሺ አንድ አድማጭ ተመልካች መስመር ላይ ይታየኛል። ተመልካቻችን እስቲ ቀጥታ ወደ ሀሳብ።
ስለ ኢኮኖሚ፣ ስለ ገንዘብ፣ ስለ መሳሰሉት ጉዳዮች እያወራችሁ እንደሆነ እየተከታተልኩ ነው። ወዳጆቼ፣ ገንዘብ የደስታ ምንጭ ሆኖ አያውቅም። ዋናው ውስጣችን ደስተኛ መሆኑና ከ universe ጋር ተግባብተን መኖራችን ነው። Universe ሁሉንም ነገር ትሰጥሃለች።
የምርህን ነው?
Of course።
ይኸውልህ ትሰማኛለህ? ገንዘብ ደስታን የማይሰጥህ ከሆነ ወደ እኔ account transfer ማድረግ ትችላለህ። ገባ? ማጣት እንደፈለገ enjoy አድርገው። እሺ፣ አጣጥመው ከፈለግ። ቃል እገባለሁ ዞር ብዬ አላይም። Universal ይለኛል እንዴ? ምኑ ጀዝባ ነው እባክህ።
በጉጠት ነበር ምላሱን መጎተት። ዘንድሮ እኮ universe ምናምን እያሉ እኮ ጨለለው መጨለሉን በዝተዋል። እባካችሁ ተመልካቾቻችን፣ ከህንድ የመጣ የባዕድ አምልኮ ምን ያህል ዋጋ እያስከፈለን እንደሆነ በዚህ ግለሰብ ማወቅ ይቻላል።
ስሜታዊ ስለሆንን በጣም ይቅርታ ተመልካቾቻችን። መቼም የሀገር ጉዳይ ነው። የሀገር ጉዳይ ሲሆን ደግሞ በጣም ያንገበግባል። ያው ይገባችኋል ብዬ ተስፋ አድርጋለሁ።
እውነት ነው ቤኪ፣ የሀገርና የሕዝብ ጉዳይ ሲሆን ያንገበግባል። Anyways አንድ የቀረ comment አለ። እሱን አንብቤ ወደ ምልከታችን እናልፋለን። የመጨረሻው comment ምን ይላል? የሀገሪቱ ኢኮኖሚ እንደዚሁ ለወደቁ የአንበሳውን ድርሻ የሚወስደው ደላላ ነው። ሀገሪቱ ደላላ መር ፖሊሲ የተከተለች መሆኑ ኢኮኖሚው እንዲወድቅ አድርጎታል ይላል። እንግዲህ
በዚህ ሀሳብ 200% እስማማለሁ። ከደላላ መር ኢኮኖሚ መውጣት አለብን። እንግዲህ ተመልካቾቻችን ካለን ሰዓት አንጻር ወደ ማጠቃለያ ሀሳብ ብንሄድ ነው የሚሻለው። ናቲ፣ አንተ የምትለው የማጠቃለያ ሀሳብ ካለ ተናገርና የመጨረሻውን የማጠቃለያ ሀሳብ በእኔ እንጨርሳለን።
እሺ ቤኪዬ፣ የእኔ የምልከታ ሀሳብ እንኳን አንድና አንድ ብቻ ነው። እሱም አብዝቶ ወደ ፈጣሪ መጸለይ ነው። አመሰግናለሁ። ወደ አንተ ሀሳብ መግባት እችላለሁ።
አመሰግናለሁ እመይ ማን ነው ናቲ። እንግዲህ ወደ እኔ የማጠቃለያ ሀሳብ ስንመጣ ይህንን የተጋረጠብንን የኑሮ ጋሬጣ እንዲነሳልን ማድረግ ያለብን መጸለይ ብቻ ሳይሆን አብዝተን መጸለይ ነው። አመሰግናለሁ። አረ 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 ህዝብ ወዴት እየሄደ ነው? አረ ህዝብ ወዴት እየሄደ ነው? እንዴት ነው እንደዚህ ደፋር የሆን ነው? እኔ ብለው sister ማን ነው mother የምንበላው ጤፍ ነው ወይስ ችግሩ ነው እንደዚህ ደፋር ያደረገ? ይሄ እኮ ራሱን የቻለ genocide እኮ ነው። ይሄ በ ICC እኮ የሚያስቀጣ የጦር ወንጀል እኮ ነው የፈጸመችብን። ረመረመችን እኮ በአንድ መደዳ።
ምንድን ነው እንደዚህ አረፋ እስከምደፍቅ የሚያንዘረዝር? ተቆነጣጠርክ እኮ።
ኧረ የዚች ከፍ እውነት የዚች ከፍ ምን ነው የጆሮም እኮ ጡር አለው። Genocide እኮ ነው የፈጸመችብን። በ ICC እኮ የሚያስቀጣ የጦር ወንጀል እኮ ነው የፈጸመችው። ረመረመችን እኮ በአንዴ። ኧረ ዘይግረም ነው መቼም።
ትናገር እንደሆን ተናገር፣ ነገሩን እንደ ኢትዮጵያ አታንዛዛው። አልሰማህም እንዴ? ወሬና ቅሌት እኮ ብርቃችን መሆኑ ቀረ። ይህን ያህል ግን ምን ተናግራ ነው?
እንዴ? ምን አንዴ አንቋረረች በይኝ እንጂ። እንዴ አሁን በዚህ ድምፅ ዘፈን ይዘፈናል? ኧረ
ድምፅ ያወጣው ሁሉ ድምፃዊ ሆነብህ።
ቆንጆ አገላለጽ ነው። ድምፅ ያወጣው ሁሉ ድምፃዊ ሆነብህ። ቆንጆ አገላለጽ ነው። Oh my God! ግጥሙን ደግሞ ብትሰሚው እናቴ፣ ግጥሙን ደግሞ ብትሰሚው ተጀምሮ እስከሚያልቅ ድረስ 33 ጊዜ ፍቅር የሚለው ቃል ተገልጿል። 33 ጊዜ ደግሞ ድጋሚ ችግኝ የሚለው ቃል ተገልጿል። አለባበሷን ደግሞ ተመልከች።
ምን ነው ገላዋ እንዲህ ተራቆተ? አቤት ጸጉሯ፣ አቤት ጸጉሯ! እኔ የምለው ማን ነው እንደዚህ አዶ ከበሬ እያስመሰለ የሚለቃቸው? በቃ ኢትዮጵያዊ ወግ ማድረጓ ቀረ ማለት ነው። መሰልጠንና መሰይጠን ተምታቶብን ቀረ ማለት ነው።
እኔ ስም ብለው እሱን አይደል እንዴ? ተመልከች። ትንሽ እኮ ቀሚሷን ከፍ ብታደርገው ፓንቷ ማለት በእናንተ አገላለጽ ቡታንታዋ ያው ግልገል ሱሪ የሚባለው በአባቶቻችን ጊዜ ነው ብዬ እኮ ነው። አያሳፍርም? አለባበሷ አያሳፍርም?
ኢሉሚናቲ ትሆን እንዴ?
ጠርጥር ያለው እኔ እሱን ያዥልኝ።
ኧረ አታነካካኝ፣ እየቀለድኩኝ ነው። ህዝቤ ባገኘው አጋጣሚ የጭቃ ጅራፉን ይዞ በሚወጣበት በዚህ ዘመን መቀለድም እኮ አልተቻለም። የእኛ የሴራ ተንታኝ ተረጋጋ።
እንደው ከይቅርታ ጋር እናቴ ሳትነግሪኝ እንዴት ነው ካድሬ ሆንሽ እንዴ?
እውነቱን መናገር ካድሬ ካስባለ ልሁን። ትሰማኛለህ? ድሮ ድሮ እኮ በእኛ ዘመን ሰው ኑሮ አናቱ ላይ ወጥቶ ብቻውን እያወራ ሲሄድ ህዝቡ ብሎ lip service ይሰጠው ነበረ። አሁን እኮ ብቻክን እያወራክ ስትሄድ ሲያይ በስልኩ ይቀርጽክና እገሌ ከመናፍስት ዓለም ጋር ሲያወራ የሚያሳዩ ቪዲዮ እጃችን ገብቷል ብሎ በኢኮኖሚ ችግርህ ላይ ሌላ መንፈሳዊ ችግር የሚጨምርልህ በሽ ነው።
እቺም ኢሉሚናቲ ነች። እቺ ኢሉሚናቲ ነች። መረጃም ሆነ ማስረጃ እኮ እራሷ ነች እኮ በገዛ እጇ ይዛ የመጣችው። ግጥሙን እኮ ትንሽ ቆፈር ቆፈር ብናደርገው ውስጠ ወይራ ነገር እኮ አናጣበትም። እኔ ልጅሽ ምን አለ በይኝ። ይሄን ግጥምማ በጥልቀት ተነትነዋለሁ። በጥልቀት።
እኔ እንደ ጲላጦስ ከደሙ ንጹህ ነኝ። በኋላ የማታውቀውን ነገር ቀባጥረህ በስም ማጥፋት ወንጀል ማረሚያ ብትወርድ እኔ የለሁበትም። ለነገሩ እዚህም ሽሮ እዛም ሽሮ ምን ይቀርብሃል? ለአቅመ ሴት እንደሆን አልደረስክ።
ይኸውልህ ቤኪ፣ ግን እንደው ለመዘርጠጥ እንዲመቸን የሆነ መረጃ ነገር ብንይዝ ጥሩ አይመስልም? ዝም ብለን ከመሬት ተነስተን ኢሉሚናቲ ከምንል ይህ fair ነው?
ጉናቲ እኮ እኔ እያወቅኝ ጥያቄ ስጠይቀኝ በጣም ነው እንትን የሚለኝ የሚሸክከኝ። ታውቃለህ አይደለም? እኔ በመረጃና በማስረጃ የምንቀሳቀስ ድንቅ ሰው ነኝ አይደለም እንዴ?
ታዲያ ኢሉሚናቲ የሆነ አገኛት ከተጨባጭ መረጃ ጋር?
እንዴ መጠርጠሩስ ናቲ?
ጉንቱ ጉንቱ የሆነ መረጃ ያገኘህባት ይመስላል። እስቲ ምን ምን አገኘህባት?
እኔ እንደዚህ ስጠይቀኝ ደስ ይለኛል። ይኸውልህ አሁን ከያዝኳቸው ውስጥ እዚህ ጋር ፍቅር አለች መጀመሪያ ላይ አየህ። ከዛስ ችግኝ አለች አየህ።
ፍቅርና ችግኛውን ከኢሉሚናቲ ጋር ምንድን ነው የሚያገናኘው?
ሄዲያ ለነገሩ አንተ conspiracy theory መች ይገባሃል? Anyways ትንታኔውን live ከራሷ ጋር አብረህ ቁጭ ብለህ ትሰማዋለህ።
ይኸውልህ ቤኪ፣ እኔ የሴራ ትንታኔ ላይ እንኳን ጎበዝ አይደለሁም፣ ግን በስድቡ ከሆነ አግዛሃለሁ።
የሚገርምህ ግን ትልቅ favor ነው እየሰራንላት ያለ ነው። እንዴ ይሄን ያህል አንቋራ አንቋራ እኮ 470 ሰው እንኳን እኮ አልሰማላትም።
በዚህ እስማማለሁ። በደንብ አድርገን ነው የምናፈምሳት።
በደንብ። ተመልከት፣ ልብሷን ይኸው zoom ላድርግልህ። ከዛ ፀጉሯን ተመልከት። እኔ ሀሳብ እንድታገኙ ከኢሉሚናቲ ውጣ ውጣ ስለምትለኝ እሺ፣ ይሄው እሱን እንቶ እንደ ማንኛውም ሰው ጫማ ተጫምታለች እንበለው።
ጫማዋስ?
እኔ ልብሷንና ፀጉሯን እንድታየው ነው የምፈልገው። አለባበስ ተመልከት፣ የፀጉሯ style።
ውስጥ ሆኜ የምታወሩትን በሙሉ አንድ ባንድ እየሰማው ነበር። ልመክራችሁ የምችለው አንድ ነገር ብቻ ነው። ዋ ዋ
ዋ ማዘር አባል ኖት እንዴ?
እውነት ነው። የዘንድሮ ወላጅ ለልጁ የሚያወርሰው ምንም ነገር የለውም። ያለው አንጡራ ሀብት ምክር ብቻ ነው። እንደ እናት ልምከራችሁ፣ ማን ትሁን ምን ትሁን ሳታውቁ፣ ማን አይዞሽ ብሏት በዚህ ድምጿ እንደዘፈነች ሳታውቁ ባትላተሙ ጥሩ ነው። አንድ አንድ ልጅ እንኳን ሳትወልዱ አይናችሁ እያየ አይሆኑ እንዳትሆኑ ተጠንቀቁ።
እኛ የተሰማንን ተናግረን ሰማዕት ለመሆን ተዘጋጅተናል። አትልፊ።
ቤኪ፣ ሰማዕትነቷ እንኳን ትንሽ ትቆየ። ለባንዲራ አረከው እንዴ? ቆይ እኔ የምለው ማዘርዬ ምን ታይቶት ነው ዋ ብለው እንደዚህ terror የለቀቁብን? በዛ ላይ አንዳንድ እንኳን ሳትወልዱ ስትሉ እኔ እምቢው ወሬ ተንቦጫቦጨ እኮ ማዘርዬ።
ማን ያውቃል፣ አንዱ ባለሀብት ሚስቴ እኮ ዘፋኝ ናት ለማለት አደምጿት ማለቴ አዘፍኗት ይሆናል። እናንተ ደግሞ አገኘን ብላችሁ ስትቀረጥፉ ማንነታቸው ባልታወቁ ግለሰቦች የሆነ ነገር ብትሆኑ አስቡት።
ለሰፊው ሕዝብ ሲባል የማንችለው ትችትና እንግልት የለም። እኔ በተለይ ቆዳዬ የዝሆን ነው፣ የማልችለው ምንም አይነት ችግር የለም። ስለዚህ I don't mind።
እንዴት ነው ከልጅቷ ጋር የግል case አለህ?
ንግግር እንግዲህ አንዴ ነው። እኔ ጨርሻለሁ። እኔ ይኸው ማዘር በዚህ በኩል አይደለም በዚህ በኩል እንኳን ትታረዳለህ ብባል ከያዝኩለት ዓላማ ውልፈጣል።
ግለታም።
ኧረ እባካችሁ please፣ እንዴ please shut up። በጣም hot እየሆናችሁ እኮ ነው። እንዴ አንተ ደግሞ ምንድነው mood ውስጥ እየገባህ እኮ ነው። ይኸውልዎት ማዘርዬ፣ እኛ ለዚህ ለሰፊው ሕዝብ የገባነው ቃል አለ። ያ ቃላችን ደግሞ እስከ መስዋዕትነት መሄድ ካለበትም መስዋዕት ለመሆን ዝግጁ ነን። እንደውም እርስዎ ከቻሉ እንደውም ከዚሁ ቢሰናበቱና ቢመርቁን ደስ ይለናል።
በቃ የሁሉም ጀማሪ ፖለቲከኛና አክቲቪስት አፍ ማሟሻ ሰፊው ህዝብ ነው አይደል? ህዝቡ ጭራሽ አያውቃችሁ። ቢገባችሁ በህዝቡ የሚቀልደውም ሆነ እናንተ ለህዝቡ ማዘንና ማሰብ ነበረባችሁ።
ማዘሯ ትግሏን ጠለፍሻት ማለት ነው።
ለምን ግን ማዘር ዩቲዩብ አይጀምሩ?
እንዴት ማለት?
እንዴ ህዝቡ ህዝቡ ማለት እኮ አበዛሽ። ይኸው
እሱ ይሁናችሁ እንግዲህ። ዋ የምትለዋን ማስጠንቀቂያ ግን እንዳትረሷት።
ማዘር ሊያስደፉን አስበዋል እንዴ? አንተ ዋ ነው ያሉት ቤኪ። ይሄ ዋ የሚለው ቃል ግን በጣም ከባድ ቃል ነው።
ተዋት እባክህ። ሀገሪቷ የደፋሮች እንደሆነች ስላልገባት እኮ ነው።
በተለይ ደግሞ እናትህ ዋ ሲሉ አቤት እንዴት ደስ እንደሚል። እኔ የምለው ዋ ግን ፊደል ነው ቃል ነው?
አቤት አቤት፣ እንዴት አይነት እንደው የህልውና ጥያቄ ጠይቀህ ሞታል እባክህ። ኮባራስ።
ምን ነው የህዝቡን ጥያቄ መመለስ የከበደው የአፍሪካ መሪ መስል ስድብ አበዛክ።
By the way ኮባራስ እኮ ስድብ አይደለም።
ግድ የለም እንደ ምርቃት ይዤዋለሁ። አሁን ለማንኛውም ወደ ጉዳያችን ስንገባ እቺ ፕሮግራሟን የምንሰራላት ልጅ ማለቴ ኢሉሚናቲ ነው ምናምን ያልካት ልጅ፣ ቆይ እኛ ፕሮግራሙን ስንሰራ እሷ እንዴት ነው የምታየው?
ደውለን inform እናደርጋታለን።
ደውለን inform ማድረግ እኮ ነው። ከዛ ሞቅ ሞቅ ደመቅ ደመቅ ከፍ አድርገን እሷን እንሰቅላታለን። አገኘው ብላ ስትገባስ ቅርጥፍ ነው። ጆሮ መቀለጃ ነው እንዴ?
ይሄ በጣም ጥሩ ሀሳብ ነው። ያው አንተ ደግሞ በተለምዶ አንደበተ ርህቱ ብቱቱ ስለሆንክ አንተ ደውለህ inform ታደርጋታለህ። እኔ በኋላ ደውዬ emotional ሆኜ የማይሆን ነገር ተናግሬ በኋላ ነገሩን ከማበላሽ።
Emotional።
Emotional emotional። እኔ የምለው ቤኪ፣ ይሄ emotional የሚለው ቃል ለምንድን ነው አፌ ውስጥ አልቀመጥ ያለው?
ምን ጥያቄ የለው። ያለ አግባብ እየተጠቀምከው abuse እንዳታደርገው ፈርቶ ነው እንዴ?
ችጋራም ችጋራም ሲያማርር ነው እንጂ ሲመጻደቅ አያምርበትም። እሺ አሁን መመጻደቁን ተውና ደውላት።
Yep.
ጤና ይስጥልኝ አንቺ የህዝብ ድምፅ የህዝብ ልጅ።
Oh sorry፣ ማን ልበል አላወቅኩም።
በረከት እባላለሁ። ከተወዳጁ ማነሽ ባለሳምንት የዩቲዩብ ቻናል ነው የምደውልልሽ። ሰሞኑን በሰራሽው አነጋጋሪ ማን ነው አስቸጋሪ ማን ነው አነጋጋሪ በሆነ የሙዚቃ ክሊፕሽ የተወሰነ ለመወያየትና ከህብረተሰቡ ጋር ገንቢ የሆኑ ሀሳቦች እንድትለዋወጪ ነበር አደዋወሌ።
Oh thanks። እንዴት ነው ስራው? ያን ያህል አነጋጋሪ ሆኗል እንዴ?
እንዴ ምን ጥያቄ አለው? ከዛሬ ጀምሮ አነጋጋሪ ይሆናላ። ይገርምሻል፣ ብዙዎችን ከድባቴ ያወጣ ንግግር ማን ነው ዘፈን መሰለሽ። ሲቀጥል ዘፈንሽ ፍቅር ቀመስ ቢሆንም የልማት ነገሮችንም ስለሚነካካ ግዴታ አነጋጋሪ መሆን ይጠበቅበታል።
አነጋጋሪ ቢሆንማ በጣም ደስ ይለኛል። ቤብ ነው produce ያደረገኝ።
ምንም ሀሳብ እንዳይገባሽ። From zero to hero ሲባል ሰምተሽ ታውቂያለሽ?
ውይ አልሰማሁም።
በቃ ከዛሬ በኋላ ትሰሚያለሽ። ከአንቺ የሚጠበቀው ነገር ምንድን ነው? ኦንላይን መሆንና መከታተል ብቻ ነው።
እናንተ ብቻ አፈምሱኝ እንጂ የማደርግላችሁን አታውቁም። ቤብ እንድፈምስ ይፈልጋል።
ምንም ሀሳብ እንዳይገባሽ፣ ትክክለኛው ቦታ ላይ ነው የመጣሽው። በቃ በኋላ ላይ እንገናኛለን። እስከዛው ድረስ መልካም ቀን። እሺ እሺ። ባሏ ነው ሚስቱን ለማፈመስ ሲል እንደዚህ የማህበረሰቡን ጆሮ የሚያደነቁረው? እኔ የምለው ሳንሰማ ጆሮአችንን ሸጡት እንዴ ነው ወይስ ወደ PLC ቀየሩት?
እና የማዘር ትንቢት ብቻ እውን ሆነ እንዳትለኝ። የገዛ boyfriend ዋ ነው ከፍሎ እንደዚህ የሚያስጨውብን።
ታዲያ ማዘሯ እንኳን ደስ ያለሽ፣ ትንቢትሽ ተፈጽሟል። በነካጅሽ እንደውም ዘመናዊ ጠንቋይ ብትሆኝ ያዋጣሻል። ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ተመልካች አድማጮቻችን? በተለመደው ሰዓት መጥተናል። ከቁጥር እንዳልጎደላችሁብን ባለሙሉ እምነትም ባለሙሉ ተስፋም ነን። እንዴት ከርማችኋል? እንዴት ናችሁ? እንዴት ናችሁ ብዬ ለተወሰነ ሰከንድ ዝም ያልኩት እንዴት እንደሆናችሁ ለተወሰኑ ሰከንዶች እንድታስቡት ብዬ ነው። ናቲያችን ምን ትላለህ?
ያው እንግዲህ እንደሚታወቀው አብዛኛው ሰው እንዴት ነህ ስትለው አንገቱን ደፍቶ እንደዚሁ ደህና ነኝ ይልሃል እንጂ ያው ዋናውን ግልጹ ነገር አይናገርም። ሰላምታውን እንግዲህ ሳልዘነጋ እንዴት ናችሁ ስል በታላቅ አክብሮትና ኢትዮጵያዊነት በተሞላበት ትህትና ነው።
እንግዲህ ወደ ዛሬው ፕሮግራማችን ርዕስ ከማለፌ በፊት አንድ ነገር ልበላችሁ። Please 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 እንዴት ናችሁ ተባባሉ። እስቲ እርስ በርሳችሁ ተጠያየቁ። የአፍሪካ መሪዎች ህዝባቸውን እንዴት አደራችሁ፣ እንዴት ከረማችሁ ከማለት ይልቅ ለምን አባታችሁ አደራችሁ፣ ለምን አባታችሁ ከረማችሁ ማለት ከጀመሩ ዋላ ደር ብለዋል። So ተጠያየቁ።
በባልደረባዬ ሀሳብ እንግዲህ እስማማለሁ። እንዴት ነህ ወዳጄ ልቤ?
እንደ ሁልጊዜው ደህና ነኝ ወዳጄ ልቤ ናቲ። አንተም እንደ ሁልጊዜው ደህና እንደሆንክ ባለሙሉ እምነት ነኝ። አድማጭ ተመልካቾቻችን ከመሸጋገሪያው ሙዚቃ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ተመልሰን መጥተናል። አድማጭ ተመልካቾቻችን የዛሬው ርዕሳችን ትንሽ ጠጠር ይላል። ዛሬ የምናነሳላችሁ ርዕሰ ጉዳይ ከጊዜ ወደ ጊዜ እንደ ቀልድ ሀገራችን እየተበራከተ የመጣው የጥልቁ ዓለም ስራ አስፈጻሚ አጀንዶችን የምናጋልጥበት ፕሮግራም ነው። ለዛሬም አንዲት ሙዚቀኛ እንደ ማሳያ አድርገን ይዘን ቀርበናል። ሙዚቀኛ ስል quote unquote አድርጉት። የሚያሳዝነው ነገር በቀን ሁለት የመብላት ቅብጠት በሆነበት ሀገር ላይ ስለ ጥልቁ ዓለም ማውራት መሞላቀቅ እንደሆነ ነው የሚገባኝ። ነገር ግን ይህን ችግር በጊዜ ሀይ ካላልነው ስር ሰዶ ትውልድን ማሳቱ የማይቀር መሆኑ ስለተረዳን ነው በዚህ ዙሪያ ለመወያየት የወሰንነው። ያው በእንቅርት ላይ ጆሮ ደግፍ እንዳይሆን በመስጋት ነው።
እውነት ነው። በኋላ ላይ ቆረቆር የሚለው አባባል ይበልጥ ይገልጸዋል ብዬ አስባለሁ። ቤኪ፣ በዋና ቆረቆር ግን ምንድን ነው ማለት? አፈ መንገዳችንን እየተማማርን ብንሄድ ጥሩ ይመስለኛል።
ጥሩ ጥያቄ ነው ናቲያችን። አድማጭ ተመልካቾቻችን ርዕሳችንን ሳትዘነጉት የጥልቁን ዓለም የሚሰብከውን ይህንን ሙዚቃ ሰምተን እንመለሳለን። ጆሮ መንገዳችሁን ስለ ቦዋና ቆረቆር ያላችሁን እውቀት እርስ በርስ እንድትወያዩበትም እንጋብዛለን። ሙዚቃውን አድምጠን እንመለስ። ተመልሰን መጥተናል። አድማጭ ተመልካቾቻችን የዛሬው ርዕሳችን ትንሽ ጠጠር ይላል። ዛሬ የምናነሳላችሁ ርዕሰ ጉዳይ ከጊዜ ወደ ጊዜ እንደ ቀልድ ሀገራችን እየተበራከተ የመጣው የጥልቁ ዓለም ስራ አስፈጻሚ አጀንዶችን የምናጋልጥበት ፕሮግራም ነው። ለዛሬም አንዲት ሙዚቀኛ እንደ ማሳያ አድርገን ይዘን ቀርበናል። ሙዚቀኛ ስል quote unquote አድርጉት። የሚያሳዝነው ነገር በቀን ሁለት የመብላት ቅብጠት በሆነበት ሀገር ላይ ስለ ጥልቁ ዓለም ማውራት መሞላቀቅ እንደሆነ ነው የሚገባኝ። ነገር ግን ይህን ችግር በጊዜ ሀይ ካላልነው ስር ሰዶ ትውልድን ማሳቱ የማይቀር መሆኑ ስለተረዳን ነው በዚህ ዙሪያ ለመወያየት የወሰንነው። ያው በእንቅርት ላይ ጆሮ ደግፍ እንዳይሆን በመስጋት ነው።
እውነት ነው። በኋላ ላይ ቆረቆር የሚለው አባባል ይበልጥ ይገልጸዋል ብዬ አስባለሁ። ቤኪ፣ በዋና ቆረቆር ግን ምንድን ነው ማለት? አፈ መንገዳችንን እየተማማርን ብንሄድ ጥሩ ይመስለኛል።
ጥሩ ጥያቄ ነው ናቲያችን። አድማጭ ተመልካቾቻችን ርዕሳችንን ሳትዘነጉት የጥልቁን ዓለም የሚሰብከውን ይህንን ሙዚቃ ሰምተን እንመለሳለን። ጆሮ መንገዳችሁን ስለ ቦዋና ቆረቆር ያላችሁን እውቀት እርስ በርስ እንድትወያዩበትም እንጋብዛለን። ሙዚቃውን አድምጠን እንመለስ። አንተ ቆረቆራ፣ እኔ live ገብቼ ስለ ኢሉሚናቲ ያወራለሁ፣ አንተ ስለ ቆረቆር ምናምን ስለ ባህል በሽታ ትጠይቀኛለህ?
እኔ ምን ላድርግ? እኔ እኮ ጨዋታውን እኮ ማዋዛት እኮ ነው እንዴ።
አታዋዛ። እንኳን ልታዋዛው አመዳም እኮ ነው ያደረገው። አንተ ቆይ live ሀሽ ሆነብህ እንዴ? በጣም እያስቀባጠረ እኮ ነው።
ቤኪ አርማለሁ፣ በቃ እሺ አርማለሁ። ስማ ቆረቆርን እኮ አውቀዋለሁ፣ በአን ግን ምንም ላውቀው አልቻልኩኝም።
እረፍ እየተባባሰ ያለ ሰውየው። ይኸውልህ ፕሮግራማችንን ስንጨርስ ማናቸው እነዚህ መሪጌታ ገሌ ጋር ሄደን ስለ በሽታው ምንነት እንጠይቃቸዋለን። አሁን ወደ ገበታ ማን ነው ወደ live በል። አድማጭ ተመልካቾቻችን እንግዲህ ሙዚቃውን እንደሰማችሁት ነው። በእውነቱ በጣም የሚያሳፍር ዘመን ላይ እንደደረስን በግልጽ የሚያመላክት የመናፍስቱ ዓለም ስራ ነው። ሙዚቃው እየሄደ እኔና ባልደረባዬ በውስጥ መስመር ጥልቅ የሆነ ውይይት እያደረግን ነበረ። እቺ ሙዚቀኛ በተጨባጭ ከጥልቁ ዓለም ጋር እንደምትሰራ በርካታ አንኳር አንኳር መረጃዎችን ነው ያገኘንባት። መጀመሪያ የእኛን እይታ እናቅርብና ያው እንደተለመደው ፕሮግራማችን open mic ነው። So screen ላይ በምናስቀምጥላችሁ ቁጥር በመደወል ሀሳብ አስተያየታችሁ ማቅረብ ትችላላችሁ። ፕሮግራማችን ለብዙሃን እንዲደርስ ደግሞ like፣ share፣ subscribe ማድረጋችሁን አትዘንጉ። እስኪ ናትዬ ቀጥታ ወደ አንተ ልለፍ። ከዚህ ውስጠ ወይራ ከሆነ ሙዚቃ ምን ምን ነገር ታዘብክ?
እንግዲህ ያው እጄ ላይ በጣም ብዙ መረጃዎች እና ማስረጃዎች አሉ። እስከዛ ድረስ ግን ያንተ ምልከታ ብመለከት ደስ ይለኛል ቤኪ።
እሺ አመሰግናለሁ ናትዬ። እኔ ጋር ያለው ማስረጃ ምንድን ነው? ፍቅር እና ችግኝ የሚሉትን ቃላት ደጋግማ ስትጠቀም ውላለች። በዚህ ሙዚቃ ውስጥ ማን ነው ንግግር ብለው ይቀለኛል። ፍቅር የሚለውን ቃል 33 ጊዜ ትጠቅመዋለች። ችግኝ የሚለውን ቃልም ወደ 33 ጊዜ ገደማ ትጠቅመዋለች። እንደሚታወቀው ደግሞ 3 ሲደመር 3 6 ነው። ድጋሚ 3 ሲደመር 3 6 ነው። 66ን ሰጠን ማለት ነው። የቀረው 6 ደግሞ ራሷ ዘፋኟ ሆና ትመጣለች። አንድ ላይ 666 መጣ ማለት አይደለም።
Amazing። እነሱ የማይያዙ መስሏቸው ነበረ። ይቅርታ ትንሽ emotional ሆኜ ነው። ቀጥል ቤኪ።
It's okay። Emotional እንደሚያደርግ ምንም ጥርጥር የለውም። የሚገርማችሁ ነገር ይህንን ነገር ለመፍታት የ conspiracy ተንታኝ ወይም ደግሞ ሊቅ መሆን አይጠበቅብንም። ፍቅር የሚለውን ቃል ከመተንተን ስንጀምር ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ ሳድስ ነው 6። እንቀጥል። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ ሳድስ ነው 6። ር የሚለውን እንመልከት። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር ሳድስ ነው 6ን ይሰጠናል። እስኪ አንድ ላይ እናንብባቸው። 6 6 6 ሆኖ እናገኘዋለን።
የሚገርም የሚገርም amazing የሆነ እይታ ነው። እባክህ ቀጥል ቀጥል።
ችግኝ የሚለውን እንውሰድ። ች ሳድስ፣ ግ ሳድስ፣ ኝ ሳድስ። አንድ ላይ እናንብባቸው። 666። እኔ ከይቅርታ ጋር እቺ ልጅ ዘፈን ዘፈነች ሳይሆን 666 የሚለውን ቃል ደጋግማ ጠራችሁ ብል ማጋነን ይሆንብኛል ብዬ አላስብም። እስኪ ናትዬ ወደ አንተ ሀሳብ ደግሞ እንሂድ።
ቤኪ እንግዲህ አብዛኛውን ነገር ነካክተዋል። እኔም ጋር ያለው ምንድን ነው፣ ሲጀመር ዘፈን ኃጢአት ነው። ድምፅ ሳይኖርህ ደግሞ መዝፈን ኃጢአት ብቻ ሳይሆን ወንጀል መሆን እንዳለበት ነው የተገነዘብኩት። ምንድን ነው በዚህ ኑሮ እያንገላታው ባለ ህዝብ ላይ የሚያንቋርር ድምፅ መልቀቅ ማለት በእኔ እይታ በእጅ ብትገፋው የሚፈርስ ደሳሳን ጎጆን በቡልዶዘር እንደ መግፋት ነው እንግዲህ የማስበው። ቤኪ፣ የኔ አስተሳሰብ እንግዲህ ይሄን ይመስላል።
ምሬት ውስጥ ጭምር የሚከት ሙዚቃ እንደሆነ ይኸው live በባልደረባዬ በኩል እያየን ነው። በርከት ያሉ የስልክ ጥሪዎችን እና አስተያየቶችን screen ላይ እየተመለከትኩ ነው። I hope ከዚህ ውስጥ ዘፋኛዋም እንደምትኖር ምንም ጥርጥር የለውም። ከመሸጋገሪያው ሙዚቃ በኋላ ቀጥታ ወደ እናንተ አስተያየቶች እናልፋለን። ናቷ እንዴት ነው?
አንተ ልጅ ግን ፖለቲከኛ ሆንክ እንዴ? ትተነትነው የለ እንዴ? እባክህ ልጅቷ ለ boyfriend የዘፈነችውን ዘፈን አንስተህ ለዳቢሎስ ትንሽ የማይዘ
የእኛስ ጆሮ መቀለጃ ነው እንዴ? እንዴ ፍቅራቸውን ከፈለጉ በተለያየ ነገር አይገላለጹ? የእኛን ጆሮ እኮ አልጋ አደረጉት፣ ተዘፈዘፉብን እኮ።
እንኳን ልክ ብለሃል። እንግባ። ስማ ግን የእናትን ዋ የሚለውን ግን ቃል ግን እንዳትረሳ እሺ።
ተመልሰናል አድማጭ ተመልካቾቻችን፣ ቀጥታ ወደ እናንተ አስተያየቶች እናልፋለን። መስመር ላይ በርከት ያሉ ሰዎች አስተያየት ለመስጠት እየገቡ እንደሆነ ይታየኛል። እስኪ የመጀመሪያ አስተያየት ሰጫችንን እናስገባ። Hello አድማጭ ተመልካቻችን፣ እቺን በጥልቁ ዓለም የተጠለፈች ሴት ሙዚቀኛ ነኝ የምትል ሴት እንዴት አገኛት?
Hello፣ እንግዲህ አድማጫችን ያው መዘንጋት የሌለብህ ነገር ቢኖር አስተያየትን ስትሰጥ ኢትዮጵያዊ ጨዋ በሆነ መንገድ መሆኑን አትርሳ።
ለዩቲዩብ ሽቀላ እያላችሁ የሰው ስም ባታጠፉ መልካም ነው።
አድማጫችን ይሄ ሰርጎ ገብ እንደሆንክ ምንም ጥርጥር የለውም። እንዴ አራምባና ቆቦ ምናምን እያልክ ሀገረኛ ነገር እየተጠቀምክ ይሄ አገር ወዳድነት አያስብልህም። ገባ? ቆይ ግን እኔ የምለው ድምጿን ግን ሰምተዋል አድማጫችን?
እውነት ነው፣ ድምጿ ከንግግር በዘለለ ለምንም እንደማይሆን ግልጽ ነው። ነገር ግን ይሄ ኢሉሚናቲ ምናምን እያላችሁ በሰው ስም ባትለጥፉ መልካም ነው ብዬ ተስፋ አደርጋለሁ።
ሰርጎ ገብና ተላላኪ እንደሆነ ራሱ እያመን ያለበት ሁኔታ ላይ ነው ያለው። አድማጫችን።
አቤት።
በላሁን ሶስት ጊዜ ጩህና ውጣ። እባክህ ቢኪ አስወጣው፣ አስወጣው። ከዚህ በላይ ከቀጠለ emotional ሆኜ የማይሆን ነገር ላወራ እችላለሁ። ይሄ adiós።
ተረጋጋ ተረጋጋ። ካስወጣሁት ቆይቻለሁ። ስልጣኑ ቢኖረኝ ከሀገሩ ላባስወጣው ስሜቴ ነው። Anyways ወደ ጨዋ አስተያየት ሰጪዎች እናልፋለን። በርካታ ስልኮች እየገቡ እንደሆነ ይታየኛል። እስኪ አንድ አድማጭ ተመልካች ላስገባ። Hello አድማጭ ተመልካቻችን።
አብዛኛው ሰው YouTuber ስለሚፈራቸው ስለነሱ ደፍሮ የሚያወራ የለም። እናንተ ሰማዕት ለመሆን ወስናችሁ የዚህ አይነት ፕሮግራም በመስራታችሁ እውነት እድለኞች ነን። እርምጃ ወስደውባችሁ ብታልፉ እንኳን ሀገራችሁ ለዘላለም እየዘከረቻችሁ እንደምትኖሩ ተስፋ አለ።
ደዋያችን ጥሩ መጥተው መጥተው እርምጃ ያሉበት ቦታ ግን ስትደርሱ አቦኩት ማለት ያበላሹት። የመናገርና ሀሳብን በነፃ የመግለጽ ሀገር ላይ ነው ያለ ነው።
እኔን አታነካኩኝ። ለማንኛውም ራሳችሁን ጠብቁ። አመሰግናለሁ።
ይሄ ከፊል ሰርጎ ገብ እንደሆነ ግልጽ ነው። ዛቻና ማስፈራሪያ እንደሚጠብቀን ግልጽ ነው። እናልፈዋለን። ወደ ቀጣይ አድማጫችን እናልፋለን። የተወሰኑ አስተያየቶች ወደ ማንበብ እንቀጥል እስቲ። በዚህ አጋጣሚ ሙዚቀኛዋ እየተከታተልሽን ከሆነ live ገብተሽ መሞገት ትችያለሽ። ወደ ስልኩ እንመለስ።
Hello አድማጭ ተመልካቾቻችን፣ እንግዲህ ካለን ውስን ሰዓት አንጻር ቀጥታ ወደ አስተያየቱ ቢገቡ።
እኔ እንኳን የእናንተን ባላውቅም ስለ ልጅቷ የተሳሳተ ግንዛቤ የያዛችሁ ይመስለኛል።
አድማጫችን ላቋርጥህ ነው። ከኛ ካላወክ ምን አስደወለ ብለው ሹልክ ብለው ይሄ ተለማማጩ የጠልቁ agent እንደሆነ በግልጽ ለመረዳት ችያለሁ። ምንድነው ይሄ የጠልቁ ዓለም ሰዎችን ለማሳመን ከመሽለጥለጥ እስከ ማስፈራራት የሚሄድበት ስትራቴጂ ነው። አትልፉ፣ እናውቃችኋለን።
እውነት ነው ቤኪ፣ I think ቀጥታ ወደ አስተያየታችሁ ብናልፍ መልካም ነው ባይ ነኝ። ከዚህ በኋላ የስልክ ጥሪ የምናስተናግደው የዘፋኟን ብቻ ነው። በዚህ አጋጣሚ እየተከታተልሽን ከሆነ መግባት ትችያለሽ። ፕሮግራማችንን ግን like፣ share፣ subscribe ማድረጋችሁን እንዳትረሱ። ለብዙሃኑ እንዲደርስ እንፈልጋለን ይህ ፕሮግራም። ቤኪዬ እንግዲህ እስኪ ምን አዲስ ነገር አለ?
Okay እሺ፣ ይቺ ኢሉሚናቲ ይላል የመጀመሪያው comment። እንደዚህ እውነታውን ያማከለ ገንቢ አስተያየቶችን እንጠብቃለን። ወደ ቀጣዩ comment ሳልፍ ምን ይላል? ልክ ናችሁ። አለባበሷና የፀጉር አሰራሯ መቀመጫዋን ከአሜሪካ ካደረገች አንዲት የኢሉሚናቲ አባል የተቀዳ ነው ይላል።
ይሄ ምን አይነት ሸፋዳ ነው ባካችሁ? አሁን ስለ መቀመጫ የሚወራበት ጊዜ ነው?
ናቲ፣ መቀመጫ የሚለው ቃል ነዋሪነቷ ከሚለው አገላለጽ ጋር አቻ ፍቺ አለው። ኮማቻችን መቀመጫ ሲል ዳሌ አካባቢ ያለውን የሰውነት ክፍል መግለጽ ፈልጎ ወይም ደግሞ አስቦ አይመስለኝም።
Sorry sorry፣ ያው መቀመጫ ሲል እኮ ጭንቅላቴ ቀጥታ ወደ ዳሌ አካባቢ ነው የሄደው። አድማጭ ተመልካቻችን እንግዲህ በዚህ ፕሮግራም ላይ ቀጥተኛ ቃላትን ብንጠቀም ባይ ነኝ። አመሰግናለሁ። ቤኪ፣ ወደ አስተያየታችን ማለፍ እንችላለን አሁን።
ወደ ቀጣይ comment ስናልፍ የቪዲዮ ክሊፑ የጨበራ ተስካር ነው የሚመስለው። የአንዳንድ ሰዎች የቃላት አጠቃቀም ጥልቀት ከአእምሮ በላይ ነው።
እኔ የምለው ቤኪ፣ የጨበራ ተስካር የሚለው አገላለጽ አማርኛ ነው እንዴ?
ናቲ፣ ጥያቄዎች ካሉ ወደ ኋላ ሰብሰብ አድርገህ ጠይቀኛለህ። I can understand that ሰሞኑን የኢሉሚናቲ ጉዳይ ጭንቅላትህን busy አድርጎት እንደነበር። So anyways ወደ ቀጣዩ comment እንለፍ። ወደ ቀጣዩ comment እንለፍ። ልጅቷ ምንም ጥፋት የለባትም። ጭንቅላታችሁን ታዩት፣ ጭንቅላታችሁን ታዩት። 24 ካራት አድርባይነት ይለዋል። ይሄ ነው።
እርግጠኛ ነኝ ይሄንን comment የጻፈው ቅድም የደወለው ሰውዬ ነው። ምክንያቱም ቃላት አጠቃቀሙ፣ አንዳንድ ንግግሮቹ ተመሳሳይ ናቸው። ቤኪ፣ ካራት ግን ምንድን ነው?
እና ናትዬ፣ ጥያቄዎች ካሉ ሰብሰብ አድርገህ ወደ በኋላ ጠይቀኝ እኮ ብያለሁ አይደለም እንዴ? ካለን ጊዜ አንጻር ፈጠን ፈጠን እያልኩኝ አስተያየቶቹን አነባለሁ። የፀጉር አሰራሯ ከህንድ ጣዖት የተኮረጀ ነው። እኛም ያልነው እኮ ይሄንኑ ነው። አለባበሷ ትኩስ እብድ እንደሆነች ያሳያል። ምን አይነት ገራሚ አገላለጽ ነው ባካችሁ። ዳንሷ ወሲብ ቀስቃሽ ነው። ልክ ብለሃል፣ ልክ ብለሃል። ዊንጥ ዊንጥ ታበዛለች። በጣም ጠንከር ጠንከር ያሉ አስተያየቶች ናቸው እየተሰጡ ያሉት። እስኪ አንተ ጋር ደግሞ ያሉትን አስተያየቶች እንስማቸው።
ሴት ስለሆነች ነው እንደዚህ የምትሆኑት፣ ወንድ ከሆናችሁ ሌላውን መናገር ነው ይላል። ይሄ የፋርማሲስቶች ማን ነው የፌሚኒስቶች ሀሳብ እንደሆነ እናንተም አንዱ የዛ አካል እንደሆናችሁ ያው ግልጽ ነው። ችግር የለም፣ አልፈዋለሁ።
እውነት ነው፣ እውነት ነው። አንዳንድ ፌሚኒስት ነን ባዮች ከጥልቁ ዓለም እንደሆኑ ግልጽ ነው። እንደውም እንደሚፈራው አንዳንድ ፌሚኒስቶች በዚሁ ከቀጠሉ ብሔራዊ መዝሙር በጾታ ይሁንልን ከማለት እንደማይቆጠቡ ጥናቶች ያመለክታሉ። ኦ ዳይሬክተራችን ሰዓታችን እየተገባደደ እንደሆነ እያሳየን ነው። ከመሸጋገሪያ ሙዚቃ በኋላ የማጠቃለያ ሀሳባችንን ይዘን እንመለሳለን። ሙዚቀኛዋም እየተከታተለችን እንደሆነ እርግጠኞች ነን። Live ገብተሽ እንድትሞክቺ የመጨረሻ ጥሪያችንን እናስተላልፍልሻለን። ከመሸጋገሪያ ሙዚቃ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። አንተ ጮጮ ራስ እሜ፣ አንተ ምንድን ነው የሚያስቀባጥር? ጭራሽ live ላይ እንደ KG ተማሪ አማርኛ በአማርኛ ካልተረጎምክልኝ ትለኛለህ።
ጮጮ ጮጮ ደግሞ ምንድን ነው? መቼስ ጮጮም አማርኛ ነው አትለኝም።
ወንበሩ ነው ወይስ ምንድን ነው? ከአቅማችሁ በላይ እየቀባጠራችሁ እኮ ነው። ነው ወይስ ሱረት ጀመራችሁ?
ሱረት ሱረት ደግሞ ምንድን ነው?
እውነትም ጮጮ ራስ፣ ሌሊት አልተኛክም እንዴ? ብዙ ቀባጠርክ። እኛ በእናንተ እድሜ ስንት ቁም ነገር ሰርተናል መሰላችሁ። ለማንኛውም ዋ የምትለዋን ቃል እንዳትረሷት።
ማዘርዬ፣ እናንተ እኮ በደጉ ጊዜ ተፈጥራችሁ እኮ ነው። ይኸው የእናንተ ዘመን ተንከባሎ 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 ልክ ትንቢቱ ሊፈጸም ሲል እኛ ተፈጠረ። ይሄ ስቶቭ የሆነ ዘመን።
እኔ የምለው እሜ፣ እንደው በእናንተ ዘመን ይሄ ድንጋይ ዳቦ በነበረበት ዘመን ብንፈጠር ምን ጠላ ይመስልሻል? አለመገጣጠም እንጂ።
ልክ እውነቱን እኮ ነው። እስኪ አስቡት። በእናንተ ጊዜ እኮ ቤተሰቦቻችሁ እኮ የሚያወርሳችሁ ወይ መሬት ወይ ንብረት ነው። የእኛ ቤተሰብ እኮ ለእኛ የሚያወርሰን ምን እንደሆነ ያውቃሉ? አሽሙር።
አሽሙር በስንት ጣዕሙ፣ አሽሙር በስንት ጣዕሙ። የሚያወርሱንማ ስኳር፣ ደም ብዛት፣ ዘረኝነት።
አይ ተው ተው ቤኪ እባክህ፣ እንዴ አምፒሲሊን ማን ነው ዲሲፕሊን ይኖርህ እንጂ።
ተው ያሸሙር። የሆነ ሆኖ የጠራሃቸው ሶስቱም ነገሮች የሉብኝም። ያለኝ ምክር ነው፣ ልምከራችሁ። ወጣት መሆናችሁን አትርሱ። የወጣት ትርጉሙ ይግባችሁ። አቋራጭ መንገድ ቆራጭ ነው። ፕሮግራማችሁን ቁም ነገር ስሩበት፣ ቁም ነገር ስሩበት።
እሜ ደግሞ እሱን እኛ በኢኮኖሚ ስንበለጽግ እንደርስበታለን።
ለነገሩ ያለውን የሰጠ ንፉግ አይባልም። ስለ ምክሮ በጣም እናመሰግናለን።
በሉ እንግዲህ ስራችሁ ያውጣችሁ።
በል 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 በል፣ ተነስ ተነስ። ስማ ደግሞ እንዳቀባጥር፣ ሙዚቀኛውም ደግሞ አሁን እየደወለች ነው፣ መግባቱ አይቀርም። በደንብ ቆፍጠን ታይ።
ሰላም ሰላም፣ ውድ ተመልካቾቻችን እንግዲህ ተመልሰን መጥተናል። ጥሩ ቆይታ እያደረጋችሁ እንደሆነ እምነታችን ነው። የጨለማው ዓለም agent የሆነችዋን ሴት ድምፃዊ እንኳን ለማለት ትንሽ ይከብደኛል። የኤጀንቷ እያልኩ በጠራት ነው ደስ የሚለኝ። መስመር ላይ እንደምትሆን እርግጠኛ ነኝ። እስቲ እሷ ደግሞ አለኝ የምትለውን መሞገቻ ሀሳብ ከእሷ እንሰማለን።
መስመር ላይ እንደሆነችም እርግጠኛ ነኝ አደለ ቤኪ?
እውነት ነው፣ እውነት ነው። እኛ ያለውን እውነት እንግዲህ እንደተመለከታችሁት በመረጃና በማስረጃ አቅርበናል። እሷ የምትለውን ደግሞ እንሰማለን። ኦ መስመር ላይ እንደገባች እያየው ነው። Hello፣ በቅድሚያ እንኳን ወደ ፕሮግራማችን በሰላም መጣሽ። እስቲ በቅድሚያ ሙሉ ስምሽን አስታውቂን።
ቀኑ ሙሉ ስትጠሩት የነበረውን ስም እንደ አዲስ አስተዋውቂ ስትሉ ትንሽ አታፍሩ?
እህታችን ድምፅሽን ያለ አግባብ እየተጠቀምሽበት ያለበት ሁኔታ ነው ያለው። ሲቀጥል እኛ የጠየቅንሽ የመታወቂያ ስምሽን እንጂ የመድረክ ስሜ ምናምንም ያልሽ የምትጠሪበትን አይደለም። መድረክ ሳያገኙ የመድረክ ስም ማውጣት በራሱ ራሱን የቻለ ኃጢአት ነው።
እና ደግሞ ሀሳብሽን ስትገልጪ ደግሞ ኢትዮጵያዊ በሆነ ጨዋነት መሆኑን መዘንጋት የለብሽም። ድምፃዊ ማን ነው አባሏ? ቤኪዬ ጥያቄ መቀጠል ትችላለህ።
ሲጀመር ራሳችሁን እንደምን እየቆጠራችሁ ነው ያላችሁት? ማነው ጠያቂ? ማነው ተጠያቂ? አሁን የደወልኩት ምስሌንና ስሜን ያለ አግባብ በመጠቀማችሁ ወደ ክስ እንደሄድኩ እንድታውቁት ያህል ነው።
ምን ልከሳችሁ ነው? Copyright የሌለው ፊት ይዘሽ ልከሳችሁ ነው? እስቲ ትንሽ አታፍሪም? ዘለልሽ እኮ።
ሟች ቢታገስ ገዳይ አላስችላለው አለው ሰውየው። ጭራሽ እኛ ወደ ክስ መሄድ ሲገባን አንቺ ወደ ክስ።
ምን ስለሆነ ነው የምትከሱኝ?
ኢሉሚናቲ ስለሆንሽ ነው።
ጆሮአችንን ያለ አግባብ abuse ስላደረግሽው።
ቆይ አስሬ ኢሉሚናቲ ኢሉሚናቲ በማስረጃ በመረጃ እያላችሁ ማህበረሰቡን የምታደነቁሩት።
አካሄድ ሰፊውን ህዝብ ለእኛ ተይልን። ትግሉን ለመጥላት ደግሞ መሞከር ይሄ በጣም shame ነው፣ ከእናንተ አይጠበቅም።
Whatever፣ አለኝ ያላችሁትን ማስረጃ እስኪ ልስማው።
እንዴ መጠርጠሩስ በደንብ ትሰሚዋለሽ። ሲጀመር ፍቅር አልሽ እ?
እና ፍቅር የሚለውን ቃል ምን ብዬ መግለጽ ነበረብኝ? ሲቀጥል ስለ ፍቅር መዝፈን የጀመርኩት ድምፃዊ እኔ ነኝ እንዴ?
ይኸውልሽ እናቴ፣ ሌሎችን ጨዋ አርቲስቶች አታነካኪን። አንቺ ያለሽውን ፍቅር ደግሞ ደህና አድርገን ተንትነነዋል። እሱን ደግሞ ከፈለሽ YouTube ቻናላችን ላይ ገብተሽ ማየት ትችላለሽ። በእርግጥ እጃችሁ ረጅም ነው፣ ልታስጠፉት እንደምትችሉም እናውቃለን።
በጣም ትተነትኑ የለ እንዴ? ሌላኛው ማስረጃችሁ ምንድን ነው?
እሺ ቆንጆ፣ ችግኝ አልሽ።
እና ችግኝ ብልስ? ችግኝ ከመቼ ጀምሮ ነው የጥልቁ ዓለም መሳሪያ የሆነው? ባካችሁ።
ሀገራዊ ከሆነ ችግኝ ጋር አታገናኙ ሴትዮ። ቆይ ሲጀመር የፍቅራችን ችግኝ ምን የሚሉት ስንኝ ነው?
አሃ፣ የፍቅራችሁን ጉቶ ማለት ነበረብኝ ወይስ ዋርካ? ቆይ ምኑን ከምኑ ነው የምታገናኙት? ወጣት አይደላችሁ? ሰርታችሁ አበሉ?
ይኸውልህ እውነታው ሲታወቅባችሁ ሰርታችሁ አትበሉ ምናምን በሚል ተልካሻ ምክንያት ቅስማችንን ለመንካት ትሞክራላችሁ። ይሄ ደግሞ shame ነው።
እሱን አንተ አልክ። ያልተጻፈ እያነበባችሁ የሰው ስም የምታጠፉት እናንተ እያላችሁ ሰውን ለመወንጀል መሯሯጥ fair አይደለም። ደግሞ ምን እንደሆንኩ አሳያችኋለሁ፣ ጠብቁ። ለተናገራችሁት እያንዳንዷ ቃል ትከፍላላችሁ። የማን ልጅ እንደሆንኩ አላወቃችሁም።
ኢትዮጵያ ኢትዮጵያ፣ በቃ የመጨረሻ ማስፈራሪያችን የማን ልጅ እንደሆንኩ አሳይሃለሁ፣ ማን እንደሆንኩ አሳይሃለሁ ነው አይደል?
ትሰሚኛለሽ? አንቺ ጋር ካለው ደግሞ እኛ ጋር ያለው ይበልጣል። እኛ የማን ልጆች እንደሆንን ታውቂያለሽ? አለ አንድ የመድኃኒዓለም ልጆች ነን። እሺ አታስፈራሪ።
ተመልካቾቻችን እንግዲህ እንደተከታተላችሁት የማን ልጅ እንደሆነች በግልጽ ነግራናለች። እኛም የማን ልጆች እንደሆንን በግልጽ ነግረናታል። መጨረሻውን ማየት ነው እንግዲህ።
አሁንም ያልተናገርኩትን ነገር ተናገርሽ እያላችሁኝ ነው።
መቼስ የማን ልጅ እንደሆንኩ አሳያችኋለሁ ብለሽ ተናግረሻል እኮ። ይህ ግልጽ ነው። በአደባባይ የተናገረችው ነገር ነው አይደል እንዴ? ችግር የለውም። ቤኪ ቀዩን ተጫነው።
እህታችን አሁን ሁለት እድል ሰጥሻለሁ። አንድ የማህበረሰቡን ጆሮ፣ ሁለት ደግሞ ያለ አግባብ የተጠቀምሽው የሰውነት ክፍልሽ ጉሮሮሽ ስለሆነ ጉሮሮሽንና የማህበረሰቡን ጆሮ ይቅርታ ጠይቀሽ እንድትወጪ እድሉን ሰጥሻለሁ። ስለ ኢሉሚናቲ ሌላ ጊዜ በሰፊው እንመለስበታለን። Hello hello hello። ፕሮግራሙን አቋርጣ ወጥታለች። ለምን እንዳቋረጠችው አልገባኝም። I think ይቅርታ መጠየቅ የፈለገች አልመሰለኝም። Anyways እስኪ ጠቅለል እናድርግ ሀሳባችንን።
እንግዲህ ልል የምችለው ራሳችሁን ከጥልቁ ዓለም ጠብቁ ነው። መቼስ እንደዛተችብን ሰምታችኋል። አንድ ነገር ብንሆን ደግሞ ኃላፊነቱን እሷ ነች የምትወስደው። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክላለሁ። በቀጣይ ሳምንት እስከምንገናኝ ድረስ ካለን ማለቴ ነው፣ በሰላም ያገናኛል። ሰላም ሆኖልን። አንተ ስማ፣ ይሰዳደቡት የለ እንዴ? ይሄ እኮ በድሽቃ ከመለጣለጥ እኮ ለይቻለሁ።
ተዋቸው እባክህ። Stress ኡ እኮ ነው እንደዚህ የሚያደርጋቸው።
ቆይ የምን stress ነው?
በርገር እየገመጡ ስታርባክስ ነው ስታርባክስ የሚባል ቤት ነው ቡና የሚጠጡት አይደለም እንዴ? ቆይ እነሱ እንደዚህ እየበሉ እንደዚህ ከተተዳደቡ እኮ እኛ እኮ በቁማችን መጨለል ነበር የነበረብን።
ናዚ ምስኪን ነህ ልበል። እቺ ስታርባክሷ ምናምን እኮ screen cover ነች። እኛ እንቁለልጭ ለማለት እኮ ነው። ያልፈሳንበት ዳገት የለም ማለት አህያ።
ማለት ሄደህ ታውቃለህ እንዴ?
እንዴ ባልሄድስ ምን ሜዲያ ያስፈልገዋል? ጊዜው እኮ የ information እኮ ነው። ሁሉም ነገር it's on our finger።
ቆይሽ ታዲያ እኛ ምን አድርጎ ነው የሚሉን?
የኔ ጌታ ጭንቀቱ እኮ ነው እንደዚህ የሚያደርጋቸው። በዛ ላይ 16 ሰዓት ነው ምናምን ነው የሚሰሩ ሲባል ሰምቻለሁ። እንዴ ታዲያ ጥቅማ ጥቅማቸው እኮ live ላይ የገቡ እንደዚህ እኛ ላይ መተንፈስ ነው።
ቆይ እኔ የምለው 16 ሰዓት ከሰሩ 16 ሰዓት ደግሞ ኦንላይን የሚቀመጡ ከሆነ አንድ ቀን 24 ሰዓት አይደለም እንዴ ያለው? ወይንስ ቆይ
ኦ እነዚህ እኮ ከፊል ዲያስፖራዎች ናቸው። አካላቸው እዚያ ይሁን እንጂ መንፈሳቸው እኮ እዚሁ ነው። እንዴ ወሬውን ላይ ቀድመው ነው የሚሰሙት ምናምን ሲባል ሰምቻለሁ። እንዴ ደግሞ በዛ ላይ አሜሪካ ስራ አጥ ናቸው። በቃ እኔ እናንተም በላቸው። ትንሽ ያው ከኛ የሚሻሉት እቺ ዲያስፖራ የምትለዋን title ስላነገቡ ብቻ ነው። By the way ታታሪዎቹን ግን አይወክሉም።
ስማ ይሄ እኮ ደግሞ ጭራሽ እኮ ከዛ ሆኖ እኛን በ remote ሊያዘን ነው የሚፈልገው። ሲቀጥል ደግሞ መቶ አለቃ ነኝ ይላል እንዴ? ይሄ ምንም መቶ አለቃ አይመስልም፣ ዜሮ አለቃ ነው የሚመስለው።
ሀገሪቷ እንደው ስድብ የቸገራት ይመስል ይሄን ደርዘን ደርዘን ስድብ ያሸክሙናል።
ቆይ እኔ የምለው ታዲያ ለምን ስራ እናደርጋቸው?
ገና የሀገሩን መች ነካ ነውና ነው አጉር አቋራጭ የምንወጣው።
ስማ ቤኪ፣ እነዚህ እኮ ገና አልሄዱም እኮ። እንዴት ነው የቦጫጨቁ አታይም እንዴ? እነዚህ እኮ ነጠላ እየቋጩ ነው የሚመስለው፣ ወይ ደግሞ ሶስተኛ ሲኒ ቡና እየጠጡ እኮ ነው የሚመስለው። እኔ እንደውም ሳያቸው ማዘረን ያስታውሱኝ። እንደ ይቅርታ ቤኪ።
የኔ ጌታ የኢትዮጵያ እናቶች እስከ 3 ቁጭ ብሎ መጠጣትን አቁመዋል። እድሜ ለ safety net። ጠዋት ጠዋት ረጃጅም መጥረጊያቸውን ይዘው ከተማቸውን ጽድት እያደረጉ ይውላሉ። ማታ ደግሞ ያቺኑ ረጃጅም ዱላ ይዘው ሮንድ ከተማቸውን ጸጥታ ያስከብራሉ። በዛውም ስፖርት እየሰሩ ማለት ነው።
እውነትህን እኮ ነው ቤኪ። ቆይ እነዚህ ልጆች ግን በትክክል መቆም ይችላሉ? 24 ሰዓት እኮ ነው ኦንላይን ላይ የማያቸው። ደግሞ አንዳንዶቹን ሳያቸው ደግሞ ገና ወጣት ነገር ናቸው።
ወመሽ ናቸው እባክህ። ማለት ያ ወጣት መሳይ ሽማግሌ ለማለት ነው። ሳስበው ሳስበው አንዳንድ የሰውነት ክፍላቸው ከራሳቸው ቀድሞ የሚያረጅ ይመስለኛል።
ለምሳሌ
ሰውየው የ40 ዓመት እድሜ ሊኖረው ይችላል። ግን ረጅም ሰዓት ስለሚዘፈዘፍና ስለሚቀመጥ መቀመጫው 54 ዓመት እድሜ ገደማ ሊሆን ይችላል። ወገቡም እንደዛው። ምላሱን ምላሱ በጣም ስለሚለፈልፍ የማቱሳላ አቻ በለው።
እንደው የምሬን ነው የምነግርህ። ውጭ ተቀምጠው ለሀገራቸው አንድ ነገር የሚረባ ነገር ሳያደርጉ ዶክተር ነን ፕሮፌሰር ነን እያሉ እዛ ሀገር ከሚያባሉ ግድ የለህም የሆነ ርዕስ ፈልገን የሆነ ነገር እንጀምርባቸው።
ኦ ናቲ፣ ምን ከስድብ ውጭ አዲስ ነገር ያስተምሩናል ብለህ ነው? ምንም አዳዲስና ያው ዘመን ቀመስ የሆኑ ስድቦችን ቢያስተምሩን እንጂ ከስድብ ውጭ እኮ የዘለለ አዲስ ነገር እኮ ምንም አያስተምሩን።
ከዲያስፖራ ፖለቲካ የእናቶች safety net እንቅስቃሴ ልማታዊ ነው ብንለውስ?
ዊ ናቲ፣ የደርግ ዘመን አብዮታዊ መፈክር እኮ አስመሰልከው። በጣም ረዘመ የሆነ አንጀት አረከው።
ይኸውልህ ቤኪ፣ እኔ ስለሱ አይመለከተኝም። አንተ የፈለግከውን ርዕስ ማውጣት ትችላለህ። እኔ አሁን ውስዋስ ላይ ነኝ። ሰማ ቢያንስ እንኳን ዲያስፖራ ሆኜ እንኳን ባላቅ ማለት ነው እዚህ ሆኜ ዲያስፖራዎችን ማብጠልጠል በቃ ተመችቶኛል። እኔ
አሁን መጨነቅ የሚገባን ርዕሱ ላይ ነው።
ምን ያደርጋል
ሰው title ላይ ነው የሚገባው።
ይኸውልህ
ርዕሱ ሞቅ ደመቅ እናደርገዋለን። ርዕሱ ሞቅ ደመቅ
እንዴት ነው?
እኮ የርዕሱ
ምንድን ነው? የሽምቅ ተዋጊ ይመስላችኋል? ትበላላችሁ ወይስ ቀለል እንዳላችሁ ለመዋል አሰባችሁ?
አይ mother፣ በቃ መሄጃ የላቸውም ብሎ በቃ ዝም ብሎ ይጫወቱብናል አይደለ? እንበላለን እንጂ ለምንድነው የማንበላው? መጣን።
እቺ ነጭ ቲሸርት እንዴት ነች? ልማታዊ ሰልፍ ነበረባችሁ እንዴ ዛሬ? መቼም ያው ጥቅማ ጥቅማችሁ ነጭ ቲሸርት ነው ብዬ ነው።
የሰላም ተጓዥ አስመሰለን አይደል? ምን እባክህ የትያሰጋሽ ልጅ ከዲሲ መጥቶ የሰፈሩን ሰው በሙሉ ነጭ ካኔቴራ ልብሶ የተበተነ ፈንዲሻ አስመስሎታል።
እና ከሀገር አሜሪካ ድረስ መጥቶ የሰፈሩን ሰው በቲሸርት ተፋተው ነው የሚሉኝ።
መቼም እርግጠኛ ነኝ ገዝች ሆኗል አላችሁም አይደል?
እና ዘርፎት ነው።
ይኸውልሽ ወደ አፍሪካ እንደምትሄጂ ሲታወቃሉ መንግስት ይከፍልሽና እግረ መንገድሽን እነዚህን ቲሸርቶች ጣል አድርጊልኝ ይላል አሉ። ቲሸርቱ ምን ይላል? I love American። በጦር ያልቻሉትም በቲሸርት ቀኝ ገዙ ማለት ነው።
ረሃቡ ነው አይደል እንደዚህ የሚያስለፈልፍህ? እኛ እንደሆነ አንዴ ለብሰነዋል አናወልቀው።
እና ከሀገር አሜሪካ ድረስ መጥቶ የሰፈሩን ሰው በቲሸርት ተፋተው ነው የሚሉኝ።
ምን እባካችሁ እሱም የእናንተ ቢጤ ነው አሉ። መንጃ ፍቃዱን ተነጥቆ ነው የመጣው።
እዚህም ሺሻ ቤት እዛም ሺሻ ቤት። ልዩነቱ ለገጽታ ግንባታ ሲባል ዲያስፖራ የምትለዋን ማዕረግ ማግኘቱ ነው። እዛ 2 ቀን የሚያጨስበትን እዚህ እስኪሄድ ድረስ ማንደቅደቅ መቻሉ ነው። ሌላ እንኳን ብዙ ልዩነት፣ ኦ እሱ ቁምጣ ያደርጋል። ሌላ እንኳን ብዙ ልዩነት የላችሁ። እንደውም ከቻላችሁ ለምን live አታስገቡትም?
ሰላም ሰላም፣ ውድ አድማጭ ተመልካቾቻችን እንዴት አረፈዳችሁ? እንዴት ሰነበታችሁ? እንግዲህ የፈጣሪ ፈቃድ ሆኖ በሳምንታችን ተገናኝተናል። እንግዲህ ወደ ዛሬው ሀሳባችን ከመግባታችን በፊት ጓዴ ቤኪ የሚለን ነገር ካለ ወደ እሱ እንሸጋገራለን። ቤኪ፣ ምን አዲስ ነገር አለ?
ሁሉ ሰላም ነው፣ ሁሉ ሰላም ነው ናትዬ። ያው እንግዲህ አድማጭ ተመልካቾቻችንም ሰላም እንደሆኑ ተስፋ አደርጋለሁኝ። እንግዲህ እኛም ካለን ሰዓት አጣበን በእውነት ጥብብብ ብለን ለሰፊው ሕዝብ መድረሳችንን እንደቀጠልን ነው።
Okay፣ መልካም። የዛሬ እስቲ ርዕሳችንን እናስተዋውቅና ወደ ፕሮግራማችን እንግባ።
Okay፣ በጣም አሪፍ፣ thank you። እንግዲህ ይሄ ዛሬ ይዘንላችሁ የቀረብነው የመወያያ ርዕስ የዳያስፖራው የፖለቲካ ስድብ ሀገርኛ ነዋሪው ላይ የሚፈጥረው አንደምታ በሚል ይሆናል። እንግዲህ አያይዘንም አንዳንድ ዲያስፖራዎች ምን ሲሉ ወደ ሀገራቸው ተመልሰው ይመጣሉ ወይም ደግሞ ምን አስበው ወደ ሀገራቸው ተመልሰው ይመጣሉ የሚለውንም ይዘን ቀርበናል። እንግዲህ እንደተለመደው አድማጭ ተመልካቾቻችን ሰፊ ውይይት እንደምታደርጉ ተስፋ እናደርጋለን።
በጣም እንግዲህ በጣም ጥሩ የሆነ ርዕስ ለውይይት ይዘህ እንደመጣ እንግዲህ አድማጭ ተመልካቾቻችን እርግጠኛ ናቸው። እስቲ እንግዲህ ጥሩ ርዕስ ይዘህ መጥተሃል ብለን እናስባለን። ቤኪ፣ እስቲ ምንድን ነው ሀሳቦችን እንስማቸው እስቲ።
አዎ፣ የተወሰኑ ሰዎች እየገቡ እንደሆነ ይታየኛል። እንዴት ነው ናትዬ? ቀጥታ ወደ ሀሳባችን ወደ ውይይታችን እንግባ ወይስ ከመሸጋገሪያ ሙዚቃ በኋላ እንመለስ?
ጥልቀት ያለው የመወያያ ርዕስ ስለሆነ በርከት ያሉ አድማጮቻችን እንግዲህ ተመልካቾቻችን እንዲገቡ የመሸጋገሪያ ሙዚቃችንን ብንጋብዛቸው ብለን አስባለሁ። በዚህ አጋጣሚ ይህንን ፕሮግራም support ማድረግ መደገፍ ለምትፈልጉ ሰዎች ከታች በምታዩት በ super እንትን chat እየገባችሁ የቻላችሁትን ያቅማችሁ እንዲሁም ደግሞ የ account ቁጥራችንም ከታች ያለ እንግዲህ እየገባችሁ የአቅማችሁን support እንድታደርጉ ስንል በአክብሮት እንጠይቃለን።
አንተ ፖፖራስ፣ እኔ ስንቴ ነው የምነግርህ? እንዴ ፕሮግራም ሀ ብለን ከመጀመራችን ልመና አታብዛ። ወይ ለምን አንደኛ አንጥፍ አትለምንም?
እሺ አስተካክላለሁ። ምን ላድርግ እንዴ? እኔ ወንበሩ ነው መሰለኝ ዝም ብሎ ያስቀባጥረኛል። እኔ እኮ የአፍሪካ መሪዎች እኮ ዝም ብለው ቃል ሲገቡ ምንድን ነው ል ነበር። ነካ ወንበሩ እንደሆነ አሁን ገና ነው የገባኝ።
አሁንም እያስቀባጠረን ያለው የሰው ልጅ ሽንቱን ብቻ ሳይሆን ስሜቱንም መቆጣጠር አለበት ተባለን ስንት ቀን ነው ቆይ discuss ያደረግነው? ኧረ እባክህ ስለፈጠረ አሁንም ቢሆን ይኸውልህ እንግሊዝኛን ተቆጣጠሩ። ልክ አበጅለት። ዳያውን ወደ ስራ።
ውድ አድማጭ ተመልካቾቻችን ተመልሰን መጥተናል። I hope በጉዳዩ ላይ መጠን ያለ discussion እንዳደረጋችሁ ተስፋ እናደርጋለን። እስኪ ዛሬ የተወሰነ point ኦች እናንሳና ወደ ፕሮግራማችን እንሸጋገራለን።
መልካም መልካም ናትዬ፣ እንግዲህ ቀጥታ ወደ ነጥቤ ስገባ ስለ ዳያስፖራው ሳስብ ወደ እዝነ ህሊናዬ በሚመላለሱ ጥያቄዎች እንግዲህ ሀሳቤን አሟሽና ቀጥታ ወደ አንኳር ነጥቤ እገባለሁኝ። እንግዲህ ምንድን ነው የዳያስፖራው የፖለቲካ ሀሳብ ለምንድን ነው ቁረጠው ፍለጠው ስድብና ዛቻ ብቻ የሆነው? እንደው ስታስቡት ምንድን ነው ሀገሪቷ የኔትፍሊክስ 3D ፊልም ትመስላችኋለች? ምንድን ነው ሀሳባችሁ? ትንሽ ስሜታዊ ስለሆንኩኝ እንግዲህ በጣም ይቅርታ። ወደ ኋላ አንኳር ሀሳቦቼን ይዤ እመለሳለሁ። ናትዬ እስቲ ወደ አንተ ሀሳብ ልመለስ።
ይገባኛል የሀገር ነገር ስሜታዊ እንደሚያደርግ አውቃለሁ። So it's okay። እኔ ምልከታ ሳወጣና ጥያቄ ስገባ በቤኪ ሀሳብ ተመርኩዤ አንዳንድ ሀሳቦችን ወደ እናንተ አስተላልፋለሁ ማለት ነው። ግርም የሚለኝ ነገር በሰለጠነ ዓለም ተቀምጣችሁ ሀሳብ በጠረጴዛ ዙሪያ ነው የሚንሸራሸረው ብላችሁ ሆዳችሁን ነፍታችሁ ትንሽ እንደቆያችሁ ደግሞ ለሀገራችሁ ሲሆን ከጠረጴዛ ካልተነካካን የምትሏት ቆይ ይህች ሀገር የእንጀራ ሀገራችሁ ነች እንዴ? እና ደግሞ እባካችሁ የምትሰዳደቡት ስድብ ደስ አይልም። አንዳንድ ስድቦች ትንሽ የሰውን ቅስምና አስም የሚሰብሩ ስለሆኑ እባካችሁን ብታስተካክሉ።
እውነት ብለሃል ናትዬ፣ እውነት ብለሃል ናትዬ። እንግዲህ ስለ ስድብ ካነሳ አይቀር ልክ እንዳልከው የስድብ ቆንጆ ባይኖረውም ከዝንጀሮ ቆንጆ እንዲሉ አባቶቻችን እንደው update የሆነ ስድብ እንኳን ብትሳደቡ ጥሩ ነው። ግን ያው እዛው በጸበላችሁ።
አዎ፣ እዛው በጸበላችሁ ነው ማለት የምንፈልገው። Plus እባካችሁ አስተያየት ስትሰጡ ከስድብ ነፃ በሆነ መልኩ እንዲሆን ከወዲሁ ማሳሰብ እፈልጋለሁ። ነገር ግን የግድ መሰዳደብ አለብን ብላችሁ ከሆነ እኛ መድረኩን Anyways፣ ወደ ቀድሞ ሀሳባችን ስንመለስ ዲያስፖራውና የስድብ ፖለቲካ፣ መሰዳደቡስ ሀገርን እያነጸ ነው ወይ፣ ወይስ ደግሞ አዳዲስና ጊዜ ያለፈባቸውን ስድቦች ለሀገሬ ነዋሪ ጀባ እያልን ነው ወይ የሚለውን እንግዲህ ከዚህ ጀምሮ እንድናነሳውና እንድንወያይበት ባርቃለሁ። እኛም በመሀል ብቅ ብቅ እያልን እንግዲህ ሀሳቦችን እናንጸባርቃለን። ወደ እናንተ አስተያየት።
ከዛ በፊት ግን ቢኪ አንድ ማሳሰቢያ ይኖረኛል። Please በት ጊዜ ፍጹም ተላልፎ ስንል ያው ሰዎች አላችሁ ያው።
ኦ፣ screen ላይ አንድ ደዋይ ይታየኛል። አድማጭ ተመልካቻችን ማን እንበል፣ ከየት ነው?
አንተ ማን ስለሆንክ ነው ስለተከበረ ዲያስፖራ የምታወራው?
ይቅርታ ወንድሜ፣ እዚህ ጋር ላቋረጥ ነው። በጣም ከጣራ በላይ እየጮህክ ነው ያለኸው። ታውቀዋል። ትንሽ መስማማት እንድንችል የተወሰነ ድምፅህን ቀነስ ብታደርገው መልካም ነው ብዬ አስባለሁ።
ምንም አልቀንስም፣ እንደውም እጨምረዋለሁ። ማን ስለሆንክ ነው አንተ የምታዘኝ?
በል በል፣ ሶስት የጮህ ውጣ። ምን ይላል ይሄ? ተመልካቾቻችን፣ I know stress እኮ ይኖራል አይደለም እንዴ? Stress ሊኖር ይችላል። ብቻ ነው። ይህንን ላስታውቃችሁ እወዳለሁ። I think የተግባባን ይመስለኛል። እንቀጥል እንቀጥል።
አመሰግናለሁ። ዶክተር አሰግድ ማን ያዘዋል እባላለሁ። የማስተርስ ዲግሪ ከኔቫዳ ስቴት ዩኒቨርሲቲ በማዕረግ የተመረቅኩ ሲሆን በ Afro American philosophy BA ን ይዣለሁ። አሁን currently ደግሞ በ lecturer ነት እያገለገልኩ ስገኝ በተጨማሪ ደግሞ
ጋሼ ጋሼ፣ ይቅርታ፣ ለገጽታ ግንባታው ይሄን ያህል ስለ ራስዎት ከገለጹልን በቂ ነው። አያያዝዎት በጣም የእውነት ይበል የሚያሰኝ ነው። አሁን እስቲ ወደ እርሳችን እንግባና የዲያስፖራውን የስድብ ፖለቲካ እንዴት ያዩታል?
መልካም፣ ጥሩ ርዕስ። ምን መሰላችሁ፣ ስድብ በየትኛውም መመዘኛ ማለቴ በሀገር ቤትም ሆነ በባህር ማዶ ያለነው ዜጎች ላይ ባላይ ደስ ይለኛል። ነገር ግን ያው እንዳለመታደል ሆኖ አብዛኛው በባህር ማዶ ያለው አካል በተለይ ተምሬያለሁ የሚለው የአራሙቻና ልጋጋም ነው። ሲቀጥል ልጥራስ ጭምርም ነው። አየህ፣ ይህ ብቻ ሳይሆን ዋልጌ፣ ባለጌና አንዳንዴም አልጌነት ይታይበታል። እንጭጭ ምንድነው አንጋሬና አራሪ የሆነ ስብዕና ሲታይበት።
እውነት ጋሼ ጋሼ፣ ስለ ስድብ እያወሩ ያሉት ማን ስለ ስድብ አስከፊነት እያወሩ ያሉት በስድብ መሆኑን ስገልጽሎት እውነት በጣም መሪር በሆነ ሀዘን ነው። እኔ የምለው ዶክተሬቱ የክብር ነው እንዴ? እንደው ስድብ አበዙሳ?
እንዴ ኧረ ላሽ ቤኪ ላሽ።
እንደ እየሰማሃቸው ለእኛ ችግር ፈቺ ሀሳብ ፈለግን እንጂ እኛ መቼ ስድብ ቸገርናለን።
No, no, you are missing my point። እኔ እየተናገርኩ እንጂ እየተሳደብኩ አይደለም።
አልተሳደቡም? ቆይ ሲናገሩ እንደዚህ ከሆነ ሲሳደቡ እንዴት ነው? ተባኮት በሎን ሽልክ ብሎ ይውጡ ውጡ።
ሀሳብን እኮ አላስጨረሳችሁኝም።
ውይ ጋሽዬ ዘግቼዋለሁ እንዳይቀረጥፎት።
ሀገሪቱ መቼም የሀሳብ ነጻነት አታስተናግድም ማለት ነው አይደል?
የሀሳብ ነጻነት ብለው ከሰፊው ሕዝብ ጋር እንዴት ነው ሊያቀሳስሩም ባልሆነ ብቻ። እስኪ ስለ ሀገር የሚጠቅም ለወገን የሚጠቅም ሀሳብ ካለዎት ያካፍሉን አለኝ ካሉ።
ምንድን ነው ምን መሰላችሁ፣ ፖለቲካውን መዘወር የሚፈልጉት ሰዎች ግለታም፣ ትኩሳታምና እንፋሎታም የሆኑ ሰዎች ሲሆኑ
እኔ እንደው በጣም ግራ ድራፍት በ60 ሳንቲም የጠጡ ሰውዬ አሁን እንደው በ60 መቶ የዚህ አይነት ኃይለ ቃል መጠቀም እንደው ትንሽ shame አይዞትም? Shame አይሆንም? እኛ ምክረ ሀሳብ እንጂ እኮ እኛ ምክረ ስድብ አካፍሉን አላልንም። ይቅርታ እንደው ደዋያችን።
ምን አልከኝ?
እስካሁን አሉ እንዴ? በሎን ቀጥ ብሎ ሶስት ጊዜ ጮው ይውጡ። እንዴ ገና ጸበል ሳይነኮት እንደዚህ የለፈለፉ ሁለት ሰባት ቢገቡማ ምን ሊሆኑ ነው? ቆይ በሎን ቀጥ ብሎ ይውጡ።
አይ ግድ የለም ግድ የለም ናትዬ፣ እኚህ ከሀገር አልወጡም። አማርኛቸው ራሱ እኮ በጣም የሚካበደው እንደው ሳይሸከሙት ይከብዳል። ሀሳባችሁን ኢትዮጵያዊ በሆነ ጨዋነት አላለም እንዴ ነው ወይ? Sorry sorry፣ ትንሽ ስሜታዊ ሆንኩ መሰለኝ።
ይቅርታ ተመልካቾቻችን፣ ትንሽ የተወሰነ አፍታ ወስደን ብንመለስ ይሻላል። ምክንያቱም ንግግራቸው ምች እየሆነብኝ እያጦለወለኝ ነው አሁን በአሁን ሰዓት። አድማጭ ተመልካቾቻችን ከመሸጋገሪያው ሙዚቃ በኋላ ተመልሰን እንገናኛለን። የትም እንዳትሄዱ፣ support ማድረጓ እንዳትረሱ።
የዛሬው ከባድ ሚዛን ነው። እንዴት ነው ከዓለም አቀፍ ወፈፌዎች ጋር እንደዚህ የምንዛለቀው? እሱ ይሁን እሱ ይሁን።
ይኸውልህ ቤኪ፣ ዝም ብለን አሁንም ገብተን አንድ ሁለት ሀሳብ ካላቸው ሰምተን ብንቋጨው ነው የሚሻለው። ወይ ደግሞ በደንብ ተዘጋጅተን ካልገባን እነዚህ ሰዎች አጨልለው ሊያጨልሉ ነው እኛን።
እንዴ እውነት ነው።
ዓለም አቀፍ ቡጨቃ ጀምራችሁ ማጠፊያው አጠራችሁ አይደለም? ቆይ ግን እኔ የምለው ከክፍለ ከተማ በአንድ ጊዜ ዘሎ UN መግባት ትንሽ አይከብድም?
አይ መድኃኒዓለም፣ እንደው offline ም online ም ሆነን እኮ ይሄ ህዝብ እኮ ስቶቭ ሆነብን እባክህ። ግን ከዚህ ደግሞ እዛ ይሻለኛል። እኔ ልግባ።
ለማንኛውም ውሃ ጠጡበት። የውሃና የእናት ክፉ የለውም።
ጠጣን እኮ አጠጣሽን እናት። ከዚህ በላይ እንዴት እንጠጣ?
እንግዲህ break ወስደን ተመልሰናል። አድማጭ ተመልካቾቻችን ትንሽ emotional ስለነበርን ከልብ ይቅርታ እየጠየቅን ወደ አድማጭ ተመልካቾቻችን አስተያየት እናመራለን። ከዛ በፊት ግን ወዳጄ ቤኪ ሀሳብ ካለ አስተያየት ካለ በዚሁ መቀጠል ትችላለህ።
አመሰግናለሁ አመሰግናለሁ ናትዬ። ያው እኔም እንግዲህ ቅድም በተወሰነ መልኩ ስሜታዊ ስለነበርኩኝ በጣም ይቅርታ መጠየቅ እፈልጋለሁ። ሌላው ሳልገልጸው ማለፍ የማልፈልገው ነገር ስድብና እርግማን እኛ በቅቶናል። እውነት ስልችት ብሎናል። በቃ ሰልችቶናል። እና እንደው በተቻላችሁ መጠን አስተያየት ስትሰጡ ኢትዮጵያዊ ጨዋነትን በተላበሰ መልኩ ቢሆን መልካም ነው ብዬ አስባለሁ፣ አሳስባለሁኝ። ቀጥታ ወደ አስተያየት መሄድ እንችላለን። መስመር ላይ አንድ ደዋይ ይታየኛል። Hello አድማጫችን ጤና ይስጥልኝ።
Hello ጤና ይስጥልኝ ተወዳጆች።
ትንሽ ስድብ በዛብን እንጂ ተመስገን ነው አለን።
አትፍረዱባቸው፣ stress ኡ ነው።
Stress ውስጥ እኮ መግባት ካለብንም እኮ stress ውስጥ መግባት ያለብን እኮ እኛ ነን አይደለም እንዴ? እንዴ እኛ ስራ አጦቹ ማን ነው እኛ ስራ የበዛብን ሰዎች እንዴ? Anyways በድጋሚ ስሜታዊ ስለሆንኩኝ ይቅርታ መጠየቅ እፈልጋለሁ። አንተም የሚያበሳጭ አስተያየት እንደማትሰጥ ተስፋ አደርጋለሁ። እስኪ ስምህና ከየት ሀገር እንደመጣህ ንገረን።
ስም ፖለቲካ የሚሆንበት ጊዜ ላይ ስለደረስን ስሜ ለጊዜው ይቆይ። የምደውለው ከአውሮፓ ነው።
ስም ፖለቲካ የሆነበት ጊዜ። Wow wow! እንዴት አይነት ድንቅ እይታ ነው! በእውነት ድንቅ እይታ ነው። Anyways የዲያስፖራውን የስድብ ፖለቲካ እንዴት ታየዋለህ? በ2 ደቂቃ ውስጥ ሀሳብህን መግለጽ ትችላለህ።
አመሰግናለሁ። ምን መሰለህ፣ ዲያስፖራው አንድ ያልገባው ነገር ቢኖር እኛ ኢትዮጵያውያን ተለያይተን መኖር ማንችል ህዝቦች መሆናችንን መዘንጋት
ማለት እስቲ አብራራው።
ምን መሰለህ፣ ሀገርና ህዝቤ አስጠላኝ ብሎ ከሀገር የሚወጣው ገና ከበረሃ ሳይወጣ አስጠላኝ ካለው ህዝብ ጋር በረሃ ላይ እቁብና እድር ይጀምራል። ፈጣሪ ፈቅዶ አውሮፓ ወይ አሜሪካ ሲገባ ደግሞ ሀበሻ ያለበት ቦታ ነው ኑሮ ነው የሚያደርገው። So ከመሰዳደብ ይልቅ በንግግር ነገሮቻችንን ብንፈታ በጣም መልካም ነው ባይ ነኝ።
Wow wow! በጣም ትልቅ ሰው። ኢትዮጵያዊ ጨዋነት ማለት በቃ ይሄ ነው፣ በቃ ይሄ ነው።
በእውነት እወቅ ያለው በ40 ቀኑ ያውቃል፣ አትወቅ ያለው በ40 ዓመቱ እንደሚባለው ነው። እውነት እኔ ልልህ የምችለው ይህንን ብቻ ነው። ያንተ አይነቱን ያብዛልን ወንድም አለም፣ በእውነት እናመሰግናለን።
እኔም አመሰግናለሁ። በርቱ። እግዚአብሔር ኢትዮጵያና ህዝቦቿን አብዝቶ ይባርክ።
አሚን አሚን። ሰው እንደዚህ አይነት ገቢ ሀሳብ ይዞ ሲመጣ እንዴት ደስ ይላል። በቃ ልብን ነው የሚያረካው። ሌላም እንደዚህ አይነት አስተያየቶች ካሉ መግባት ትችላላችሁ። ሌላ ተጨማሪ ነገር ካለ እስቲ እንስማ።
ሰላም ሰላም አድማጭ ተመልካቻችን፣ ማን እንበል ከየት ነው?
ሰላም ሰላም ውዶችዬ፣ የማዳም ቅመም ነው ክዬ ነው የምደውላችሁ።
ኦ ምርጦቻችን 2 ደቂቃ አለሽ። እንግዲህ በዚህ 2 ደቂቃ ያለሽን ሀሳብ መግለጽ ትችላለሽ።
እና ምንድነው የኔ ሀሳብ፣ please please የሀገሬ ልጆች ተዋደዱ፣ ተፋቀሩ። አረቡም ሆነ ነጩ እኛን የሚያውቀን በብሔራችን ሳይሆን ከደሃ ሀገር ኢትዮጵያ እንደመጣን ነው። So please አትሰዳደቡ። አረቦቹ እንኳን በዚህ በበረሃ ተዋደውና ተፋቅረው ጥሩ ኑሮ ይኖራሉ በሉልኝ። ሽኩረን።
እኛም ሹክረን ብለናል፣ wow ብለናል። ጉምቱ ጉምቱ የሆኑ ሀሳቦች እየተነሱ ያሉበት ሁኔታ ነው እንግዲህ እየሰሙ ያለሁት። እንዴት ነው comment ኦች እንቀበል ወይንስ በዚሁ ሞቅታ አንድ ሁለት አድማጮችን ብናስገባ ትላለህ ጓድ ቤኪ?
ጥሩ ብለሃል፣ ጥሩ ብለሃል ናታችን። እንግዲህ በዚሁ ሞቅታ አንድ ሁለት አድማጮችን ብናስገባ መልካም ነው ባይ ነኝ። መስመር ላይ አንድ አድማጭ ይታየኛል። Hello አድማጫችን፣ ስሞትንና ከየት እንደሚደውሉልን ቢገልጹልን።
Well, ከ North America ነው የምደውለው። ስሜ ለጊዜው ይቆይ።
እሺ ጥሩ። North አሜሪካዊው ደዋያችን የዲያስፖራውን የስድብና የብሽሽቅ ፖለቲካ እንዴት ታየዋለህ? እስቲ 2 ደቂቃ አለ። ያው የኢትዮጵያዊነት ጨዋነት በተላበሰ መልኩ እንደምታስተላልፍ ተስፋ እናደርጋለን። ይቀጥሉ North አሜሪካዊ ዲያስፖራ።
Okay, thank you። ምንድን ነው፣ first of all, I'm not Ethiopian። ዜግነቴን ቀይሬዋለሁ።
ምን ነው በሰላም እንደው ዜግነትን ለመቀየር እንደው ምን አነሳሳህ?
You know what፣ ኢትዮጵያዊ በመሆኔ ብዙም comfort አልሰጠኝም። ሲቀጥል ሀገሪቷ ትቀጥላለች የሚል ግምት የለኝም። መፍረሷ የማይቀር ነው።
ምን ነው አሟረትክባት? ምን ነው ሀገራችን ላይ አሟረትክ?
ሟርት አይደለም። ምን መሰለህ፣ እኔ ለምሳሌ በዘሬ ምክንያት ብዙ መጉላላት ደርሶብኛል።
እኔ የምለው እንደው አንዳንዶቻችሁ ግን እንደው ይሄ ዘርና ዛር ይምታታባችኋል ልበል?
አልተምታታብኝም። ሀገሪቷን አልወዳትም። ለዛ ነው ሁሌ እንድትፈርስ ከኋላ ሆኜ የምገፋፋው። እንደ ጨረቃ ቤት ፈርሳ ብታድር ምኞቴ ነው።
ይኸውልህ እንደዚህ ራስህን ችለህ አውራ። ይኸውልህ መጀመሪያ ብሔር ስር ነበር የተወሸከው፣ ሳትገረፍ መለፍለፍ ጀመርክ። ይሄኔ እኮ girlfriend ተቀንጥሳ ነው ይሄኔ ሀገሪቷ እንደዚህ እያባላ ያለው።
በልበል ይኸውልህ እንትና ማነህ ደዋያችን የ diaper size ን ንገረን እናውጣ። ህፃን ጭራሽ እንደ ጨረቃ ቤት ምናምን ስትል ትንሽ አታፍርም እንዴ? ኩልኩልታ።
You know what?
አረ ወዲያ you know what 5000 ሜጋዋት አናት ላይ ይለቀቅ። እሺ።
እንዴ እኔ እኮ እንዴ እኮ እኔ በጣም እኮ እኔ እኮ በ church እኮ ዋይፋይ ነው እንደዚህ የሚበጠረቀው የሚያሟርተው።
በጣም የሚያሳዝን ሁኔታ ላይ ነው ያለነው። እንዴት ሰው በዚህ መጠን የጥላቻ ባሪያ ይሆናል? ቆይ።
ምኑ ሰርጎ ገብ ነው ባካችሁ። አንዳንድ ሀሳቦች ግን quarantine መግባት አለባቸው። በእውነት ነው የምላችሁ። ይሄ እድሉን ቢያገኝ እንደ ኤሳው ሀገሪቷን በምስር ወጥ ሸጧት ነው የሚሄደው። ባለጌ።
አዎ ልክ ብለሃል ቤኪ። እንግዲህ አድማጭ ተመልካቾቻችን እንደ ማሳሰቢያ ለፖለቲካ ፍጆታና ለግል ጥቅማችሁ ሲባል ሀገሪቷ ትፍረስ የምትሉ ሰዎች ተረጋጉ፣ ተረጋጉ። በ block እስከ ወዲያኛው ነው የምናሰናበታችሁ። ጨርሻለሁ። ትንሽ mentality ማን ነው emotional አታደርጉኝ። ቤኪ ፕሮግራማችንን እንጠቅልል ወይንስ አንድ ሰው ማስገባት እንችላለን? መስመር ላይ ሰው ይታየኛል።
እስኪ ናትዬ አንድ ጤነኛ ሰው ካገኘን እንሞክርና አይመስልህም? አዎ አንድ ደዋይ መስመር ላይ ይታየኛል። Hello ደዋያችን፣ ማን እንበል? ከየት ነው ስምና ከየት ሀገር እንደመጣ ብትነግረን።
ዴቭ ነኝ። ከዚሁ ከኢትዮጵያ ነው የምደውለው።
ኦ ዴቮ፣ የዛሬውን እድል እየሰጠን ያለነው በውጭ ሀገራት ላሉ የዲያስፖራው ማህበረሰብ መሆኑን ረስተዋል መሰለኝ፣ ወይም ደግሞ ዘንግተዋል።
እኔም USA ነበርኩ። የትዬ አስካለ ልጅ እኮ ነኝ። አላወከኝም እንዴ?
እንዴ ነጭ ቲሸርቷ ማን ነው? አወኩ አወኩ። እንዴት ነው? ሰላም ነው? ለመድክ? እንዴት ነው አየሩ?
እየለመድን ነው። ከተማውን በጣም እየተለወጠ ነው። ሰፈሩም
ስለ ሰፈሩ ስንገናኝ በሰፊው እናወራለን። ዴቭ ወይ ዴቭ፣ ቆይ እሺ የዲያስፖራውን የስድብ ፖለቲካ እንዴት ታየዋለህ? ቆይ።
You know what፣ ስድብ በየትኛውም ሁኔታ ቢሆን acceptance የለውም። ይልቁንም ዲያስፖራ የልማቱን ሁኔታ ለማሳለጥ ወደ ሀገር ቢመጣ መልካም ነው ባይ ነኝ። በዚህ አጋጣሚ ሳልገልጽ ማላልፈው ነገር ቢኖር መንግስት እንደኛ ሀገሬን ብሎ ለመጣ ሰው ለኢንቨስትመንት የሚሆን ቦታ ቢሰጥ መልካም ነው ባይ ነኝ።
የምር የምርህን ነው?
Of course.
እንዴት ነው ግን ስታየው እንደው ጀዝባ ነገር ነው የምንመስላችሁ?
What's up?
ዋትሳፕ አይሻልህም? ቴሌግራም?
አንዳንዶቻችሁ ግን በቃ መንጃ ፍቃድ ስትነጠቁና የሆነ foul ስትኮመቱ መታችሁ እዚህ ሺሻ ቤት ትወሸቁና በዛው እግረ መንገዴን በዲያስፖራ ስም ለምን መሬት አልጠይቅም ትሉና መሬት ጠይቃላችሁ። መንግስት ታለማላችሁ ብሎ መሬት እንኩ ሲላችሁ እናንተ መሬቱን ጆሮውን ትሉትና ብራችሁን ይዛችሁ ወደ መጣችሁበት ሀገር ትሄዳላችሁ። እኔ የምለው ሀገሪቷን እንደ ቫምፓየር መምጠጥ ግን መቼ ነው የምታቆሙት?
ሀሳቤን እኮ አልጨረስኩም።
አድማጫችን አንዴ እምቧ ብለህ ትወጣ።
ምን አልከኝ?
ላም ላም ነው እያለ ያለው በሉጣ። እንዴት ነው እንጠቅልል ወይስ?
ኧረ ሳንጠቀለል እንጠቅልል አይሻልም?
እሺ አድማጭ ተመልካቾቻችን፣ እንግዲህ የዛሬውን ፕሮግራማችንን በዚሁ እናጠቃልላለን። ገንቢና አፍራሽ ሀሳቦች እንግዲህ እንደተነሱ ተስፋ እናደርጋለን። ለዲያስፖራዎች አንድ ማሳሰብ የምፈልገው ነገር፣ እባካችሁ እባካችሁ ለሀገራችሁ ከስድብ ይልቅ አንድ ሆስፒታል አሰሩላት። አበቃ። ይቆየን።
የመጨረሻ አዛጉን እኮ እባክህ ቤኪ። የምር ግን እቺ ያነሳሻት የሆስፒታሏ ሀሳብ ተመችታኛለች። አኮራኸኝ፣ ገባህላችሁ እኮ።
ገና አኮራሃለሁ። ና ገና አኮራሃለሁ። ገና ምን አለ በቃ።
ለካ ቲሸርቷ የምርጫ ቅስቀሳ ነበረች።
እንደው ግን አላማዬን አበላሸሽብኝ ብሎ አሁን ያስወልቅሻል። ምን አለ በይ።
ኧረ ይምጣና ይውሰድ። ድሮም ቢሆን የሀገር ውስጥ ምርት ነው የምናበረታታው። እናንተ ግን እንዴት አንጀቴን እንዳራሳችሁኝ። ይመቻችሁ።
ያው ስራ እህል ነገር አለ እንዴ?
የሚበላል?
ዱባ አለ።